አሁንም ዶክተር ተስፋዬ ሮበሌ ይህንን እድል ሰጥተህን ከእንደገና በእንደዚህ አይነት ፕሮግራም እንድንገናኝ ስለሆነ እግዚአብሔር እናመሰግናለን። አንተንም እንባርካሃለን። ቀጥታ ወደ ፕሮግራማችን እንሂድ። እንግዲህ ባለፈው ሳምንት ሰፋ ያለ ፕሮግራም ሰርተናል። ብዙ reaction ም ነበር። ሰዎች ከግራም ከቀኝም ብዙ response አድርገዋልና እስቲ እሱን summarize አድርግልንና ያለፈው ሳምንት ያልተነሱ ነገሮችም ካሉ በእነሱ ላይ ሂድበት።
ሳምንት የተነጋገርነው ነገር ምንድን ነው? አንድ ሰው ለምግባሩ ተጠያቂ የሚሆነው ድርጊቱን ያለ አንዳች ውጫዊና ውስጣዊ ተጽዕኖ ሳያደርገው ከቀረ ነው ብለን አምስት ቅድመ ሁኔታዎች፣ አምስት ነገሮችን ለማየት ሞክረን ነበር። አንድ ነገር ነፃ ነው ለማለት፣ አንድ ድርጊት፣ ምግባራዊ ድርጊት ማለት ነው፣ ነፃ ነው ለማለት ቢያንስ አምስት ነገሮች ያስፈልገው። አንደኛ ውጫዊ ተጽዕኖ ያልነው ነገር ነበረ። ለውጫዊ ተጽዕኖ ያልነው ነገር ምንድን ነበር? ለምሳሌ እኔ አንተን ብገፋህና አንተ ደግሞ ሌላው አንድ ሰው ላይ ብትወድቅ እና ያ ሰው ቢሞት አንተ በምግባሩ ተጠያቂ የምትሆነው እኔ በምገፋህ ጊዜ አንተ ግለሰቡ ላይ የማትወድቅ፣ አለመውደቅ የምትችልበት ሁኔታዎች ካለ ብቻ ነው። በተረፈ ግን እኔ በምገፋ ጊዜ እኔ በገፋው ኃይል መጠን ማለት ነው፣ ሳይጨመር ሳይቀነስ፣ በእኔ በገፋው ኃይል መጠን ግለሰቡ ላይ የምትወድቅ ከሆነ አንተ ምግባራዊ ተጠያቂ ከውጭ ውጫዊ ተጽዕኖ ስላለብህ ምግባራዊ ተጠያቂነት ሊኖርብህ አይችልም ማለት ነው። ይሄ አንደኛው ነገር ነው። ስለዚህ ሌላው ደግሞ ውስጣዊ ተጽዕኖ የምንለው ነገር አለ። አንድ ሰው ለምግባሩ፣ ምግባር ስል እዚህ ጋር ምግባራዊ የሚለው ነገር ethical የሆነውን፣ ስነ ምግባራዊ የሆነውን ድርጊት ክስተት ለማሳየት ብቻ ነው። ሌላው ውስጣዊ የምንለው ለምሳሌ አንድ ሰው አንድ ድርጊት ከመፈጸሙ በፊት ከፍተኛ የሆነ ቁጣ ካለው፣ ከፍተኛ የሆነ ብስጭት ካደረበት፣ የአእምሮ መታወክ ካደረበት፣ ተስፋ መቁረጥ፣ ድንጋጤ፣ ምሬት፣ እነዚህን በማልችልበት ነገር ላይ ባደረግኩት ነገር ልጠየቅ አይገባም። ወይንም የአእምሮ መታወክ ቢገጥመኝ፣ ለምሳሌ አእምሮዬ ልክ ባይሆን፣ እንደ ቀውስ ነገር ቢያደርገኝ ለማደርገው ድርጊት ተፈጻሚ፣ ምክንያቱም ውስጣዊ የሆነ መረበሽ፣ የአእምሮ መታወክ ገጥሞኛል ማለት ነው። ሌላው የአኗኗር ተጽዕኖ ነው። እንደሚታወቀው የምንኖርበት አካባቢ፣ ያደግንበት ሁኔታ በእኛ ላይ ተጽዕኖ እንዳለ ይታወቃል። ምግባራችንን ሊወስን፣ ጠባያችንን ሊወስን ይችላል። ስለዚህ እነዚህ ነገሮችም ደግሞ ነፃ ናቸው የሚባለው ነገር በተወሰነ መጠን መታየት አለበትም ብለን ነው የምንለው። እንግዲህ ሌላው ቢቀር እንኳን አሁን በፍርድ ቤት ክርክር ብቻ ሳይሆን እንዲሁ በጽንሰ ሀሳብ ደረጃ ማለት ነው። አሁን ፍርድ ቤት ክርክርን ብናወጣውም እንኳን ነፃ ብለን ስንል አንድ ሰው በጣም ቁጠኛ ቤተሰብ ውስጥ ካደገ ሊቆጣ ይችላል። ተሳዳቢ ቤተሰብ ውስጥ ካደገ ሊሳደብ ይችላል ማለት ነው። እና አካባቢው determine ያደርገዋል። ባለፈው ብለናል አይደለም? ለምሳሌ ሀረር አካባቢ የተወለደ ሰው እና ያደገ ሰው እንደ ቀላል ነው መሳደብ። እናት ልጇን በጣም የሚያስገርም ስድብ ትሰድባለች እና ያለ ነው እና አካባቢው determine አድርጓቸዋል ብለን እንላለን ማለት ነው። ሌላው እውቀት ነው።
ዶክተር ተስፋዬ ዶክተር ተስፋዬ፣ በጣም ይቅርታ፣ እዚህ ይህንን የሀረር እንትን ምሳሌ ሰዎች እኔም እንደው ላለማንሳት ብዬ ነው እንጂ በጣም diversity አለ በሀረር ውስጥና ሰዎችም ልከውልኛል እና ምናልባት misunderstand እንዳይደረግ የሀረር ልጅ therefore እንደዚህ አይነት እንትን አለ የሚል ነገር ስላለ ሀረር በጣም diverse ነው እና እንደዚህ አይነት dispensation የሌለው ሰው ስላለ ይህንን ምሳሌ እንትን ብንል ብንጠነቀቅ ጥሩ ነው። ተባረክልኝ። የሀረር ልጅ ይሳደባል የሚለው ነገር ብዙ ሰዎችን እንትን ያደርጋልና እኔም ስለሆንኩ አንድም ብዙ ሰዎች comment አድርገዋል እና በይለፍ ንካልኝ።
አይ፣ እኔ አሁን ስለ ሀረር comment ለማድረግ ወይም cultural anthropology እያስተማርኩ አይደለም። ይሄንን በምሳሌነት ነው። ነገር በምሳሌ ጠጅ በብርሌ በሚለው መሰረት ነው። ምናልባት ጥሩ ምሳሌ ላይሆን ይችላል። በቃ ይከሽፋል ማለት ነው፣ እንተወዋለን። ግን አሁን በምሳሌው ላይ ልባችን መንጠልጠል የለበትም። አሁን ምሳሌ የቀረበበትን ጽንሰ ሀሳብ ነው መረዳት ያለብን። እኔ አሁን ጥሩ ምሳሌ ላቀርብ እችላለሁ፣ ጥሩ ምሳሌ ላላቀርብ እችላለሁ። እሱ አይደለም ዋናው ነገር። ዋናው ነገር ምሳሌው የቀረበበት ጽንሰ ሀሳብ እሱ ትክክል ነው ወይ ነው።
እሱ ጽንሰ ሀሳቡ ላይ ጥያቄ የለንም። Nature በጣም ማለት nurture በጣም የሰዎችን እንትን affect ያደርጋል የሚለው ነው።
በሱ ላይ እንግባባለን። እሺ፣ sorry በማቋረጤ።
ስለዚህ በዚህም ብቻ ሳይሆን በሌላም ጊዜ በ illustration፣ አንዳንድ ጊዜ illustration የምናመጣቸው ነገሮች bone of contention መሆን የለባቸውም። እነሱ ራሳቸው የክርክር ነጥብ መሆን የለባቸውም። ምሳሌ ነው፣ ሰውየው ያቀረበው ምሳሌ ነው። ምሳሌውን ትተን
ተግባብተናል። ያው አንዳንዴ በጣም አሁን sensitive እንትን ላይ ስላለን ለዛ ነው። እለፈው ዶክተር ተስፋዬ።
Okay፣ እሺ። እንግዲህ አንደኛው ውጫዊ ተጽዕኖ ያልነው ነው። ሌላ ውስጣዊ ተጽዕኖ ያልነው ነው። ሁለተኛው የአኗኗር ተጽዕኖ የምንለው ነገር ሰውየው ከአኗኗር ተጽዕኖ ነፃ መሆን አለበት ማለት ነው። ሌላው እውቀት ነው። ለምግባራዊ ተጠያቂነት እውቀት ያስፈልጋል። ለምሳሌ ሳምንት እንደ ምሳሌ ነው ይሄንን የሚያቀረብኩት። ለምሳሌ እኔ ፊት ለፊቴ ላይ ስኳር መስሎኝ በሌላው በጓደኛዬ ማኪያቶ ውስጥ ስኳር የጨመርኩ መስሎኝ መርዝ ብከትበትና ፊት ለፊቴ የነበረ መርዝ ከትቼ ብገለው በምግባሩ ተጠያቂ ላልሆን እችላለሁ። ከሆንኩኝም እንኳን ምግባሩ በእውቀት የተካሄደ ነገር ስላልሆነ ሊቀልልኝ ይችላል ማለት። ስለዚህ እውቀትም እንግዲህ በተወሰነ መጠን ለምግባራዊ ተጠያቂነት ዋነኛ ነገር ነው ብለን ነበረ። አንዳንድ ሰዎች፣ የህግ ሰዎች ምን ይላሉ? ህግን አለማወቅ ህግ ከተጠያቂነት ነፃ አያደርግም የሚሉት ነገር አላቸው። No፣ አንዳንድ ጊዜ ህግን አለማወቅ ላያደርግ ይችላል። ግን አንዳንድ ጊዜ ግን እውቀት የሚፈለግበትን እውቀት አለ። ለምሳሌ ሕፃንን የማንጠይቅበት ሁኔታ አለ እና አይ ሰው ነውና ልንል አንችልም። ለምሳሌ የአእምሮ ብስለትም ዋነኛ ነገር ነው። የተቀባበለ ሽጉጥ ቢኖርና ሕፃን ልጅ፣ አንድ የ4 ዓመት ልጅ የተቀባበለውን ሽጉጥ ምላጩን ነክቶት ሰውን ቢገድል ያ ሰው ሕፃን ልጅ በምግባሩ ሊጠየቅ አይችልም። ምክንያቱም የምግባሩ የሚያመጣውን consequence ወይንም ደግሞ ውጤት ያውቅ ነበር ማለት ስለማይቻል ማለት ነው። እና ለዛ አይነት ብስለት ስለምንት ስለማይል አይጠየቅም። እኛ ካልተሳሳትኩኝ በወንጀለኛ መቅጫ ሕግ በኢትዮጵያ ውስጥ ያለውም ቢሆን እድሜ መጠን ያደርጋል። አንድ ሰው በእድሜ ልክ ወይንም በተወሰነ ጊዜም እንኳን ለመቀጣት ፍርድ ቤት even ዘብጥያ እንኳን ለመግባት የተወሰነ እድሜ ክልል ይፈልጋል። ስንት እንደሆነ ባላቅም ግን እንደዚህ አይነት ነገር አለ፣ በሌላም ሀገር አለ። ስለዚህ minors የምንላቸው እዚህ አሜሪካን ሀገር minors የሚባለው እኩል adult ለሆነ ሰው ከ18 እና ወይም ከ18 በላይ እና ከዛ በታች የሆነ ሰው እኩል አይታይም ማለት ነው። ስለዚህ የአእምሮ ብስለትም፣ ስለዚህ እነዚህ ነገሮች ወሳኝ ናቸው። ውጫዊ ተጽዕኖ፣ ውስጣዊ ተጽዕኖ፣ የአኗኗር ተጽዕኖ፣ እውቀት፣ የአእምሮ ብስለት የምንላቸው ነገሮች። ግን ሌላው ግን አሁን ዋናው ነገር እያከራከረ ያለው ነገር በዚህ ላይ እንግዲህ ምሁራኑ፣ የመስኩ ምሁራን ይግባባሉ ማለት ነው። Metaphysician ኦቹ፣ free will ላይ የሚሰሩት metaphysician በደንብ ይስማማሉ። አሁን ሌላው ነገር እኛነታችንን determine የሚያደርግ ነገር አለ። Determinism የሚባል ነገር አለ። Causal determinism ወይንም noumological determinism የሚባል ነገር አለ ብለው ይላሉ። ለምሳሌ ቅድም እንዳልነው ነው አስተዳደጋ ማንነታችን። ለምሳሌ እኔ ከእናቴ ከአባቴ ያገኘሁት genetic makeup ኤ ወይንም ደግሞ ጂን ልትል የሆነ ነገር ማንነቴን ይወስነዋል አይደል? ለምሳሌ ቁጠኛ ልሆን እችላለሁ፣ ትዕግስተኛ ልሆን እችላለሁ። ትምህርት ጥሩ የሚቀበል ሰው ብሩህ አእምሮ ሊኖረኝ ይችላል። ከቤተሰቦቻችን ብዙ ነገር እንወርሳለን። በሽታም የምንወርሰው አንዳንድ ጊዜ ይጠየቃል አይደለም? ለምሳሌ ቤተሰቦች ስኳር በሽታ አለባቸው ወይ? ቤተሰቦችህ ካንሰር በሽታ አለባቸው ወይ ምናምን ተብሎ በተለይ እዚህ ሀገር አሜሪካን ሀገር ብዙ ይጠየቃል። ሐኪም ቤት ስንሄድ ቤተሰቦቻችን background ኣቸው ይጠየቃል። ለምንድን ነው? የእነሱ ጂን እኛ ውስጥ ስላለ ነው። እና እንግዲህ ምንድን ነው፣ በባዮሎጂውም በኬሚስትሪውም በሁሉም ነገር ስንሄድ caused የሚያደርጉን ነገሮች አሉ። ማንነታችንን shape ያደረጉ ነገሮች አሉ። አስተዳደጋችን፣ ባህላችን፣ ያለፍንበት economic የምጣኔ ሀብት ወይም የ economic pressure አለ፣ ግፊት አለ። ብዙ ነገራችን ማንነታችንን እኛ ማነን የሚለውን ነገር ወስኖታል። ይህንን ልንክድ አንችልም። ስለዚህ እንግዲህ በዚህ ሁኔታ ውስጥ ባለ ሰው እንዴት ነው ምግባራዊ ተጠያቂ የሚሆነው? ጥሩም ነገር ሲያደርግ ያደረገው background ኡ ወይም ያለፈበት background ጥሩ እንዲሆን caused አድርጎት ነው። መጥፎም ከሆነ ደግሞ ያለፈበት background caused አድርጎት ነው እና እሱ ምኑን ተጠያቂ ይሆናል? እሱ የነገሩ ሰለባ ነው። ችግር ከሆነ የነገሩ ሰለባ ነው። በረከት ከሆነ ደግሞ በቃ የነገሩ የበረከቱ ተቋዳሽ ነው። ስለዚህ አንድን ሰው Causal determinism ባለበት ሁኔታ ላይ ለምግባራዊ ተጠያቂነት መጠየቅ ማለት ልክ ለምሳሌ ፀጉር ከርዳዳ ነውና ከርቸሌ ግባ እንደማለት፣ 3 ዓመት 4 ዓመት ፀጉር ከርዳዳ ስለሆነ ተፈርዶብሃል እንደማለት፣ ወይንም መልከ ቀና ስለሆንሽ 2 ሚሊዮን ዶላር አግኝተሻል ብለህ አንድ ሰው ብሸልማት እሷ ለውበቷ ምንም ነገር ያደረገችው ነገር የለም። በቃ እንደዛ ሆና ያገኘችው ነገር ነው። ልክ እንደዚህ ነው። Blameworthy ም እና praiseworthy ሊኖር የሚችለው፣ ምግባራዊ ተጠያቂነት ሊኖር የሚችለው ነፃ እኛ ያደረግነው ነገር blameworthy ም ሆነም praiseworthy ልንሆን የምንችለው ነገሩ ከኛ ሲመነጭ ነው። ብዙ ነገሮች ከኛ ባልመነጩበት ሁኔታ ላይ እንዴት ነው? ስለዚህ ምንድነው አሁን ነፃ ፈቃድ እየተጠና ያለው በምንድን ነው? ከ causal determinism ከምንለው ወይንም ደግሞ noumenological determinism ከምንለው አንጻር ነው እየተጠና ያለ። ብቻውን መጠናት ይችላል ነፃ ፈቃድ። ግን ብዙ ጊዜ የሚጠናው ግን አሁን በምዕራቡ ዓለም ላይ ባለው ፍልስፍና በአጠቃላይ የሚጠናው ነፃ ፍቃድ ከ determinism አኳያ፣ determinism ብዙ አይነት determinism ኦች አሉ። ሳምንትም አብራርቼ ነበረ። ግን ከ determinism አኳያ ነው የሚተነተነው ማለት ነው። ይህንን ነበረ ሳምንት የተናገርኩት። ሌላው
ዶክተር፣ determinism እና causal determinism የሚለውን አቻ የሆነ ፍቺ ልንሰጠው እንችላለን?
ተወስኖት ነው እኔ ወይም ተወሳኝነት ወይም ተወስኖት ነው ብዬ ያልኩት።
Causal determinism ንስ?
መንስኤያዊ ተወስኖት የሚለውን ነው ያልኩት። Causal determinism መንስኤያዊ ተወስኖት ነው ያልኩት። ግን እንግሊዝኛውንም አማርኛውንም እየቀየጥኩ እናገራለሁ። ይቅርታ ይደረግልኝ። ግን ለ clarity ለግልጸት እንዲኖረው ብዬ ነው ይህን ነገር የማደርገው።
እሺ።
እንግዲህ እነዚህ ነው የሳምንቱን ነው እየከለስኩ ያለሁት። Determinism ደግሞ ብዙ አይነት ቅድም የነገርኳችሁ causal ወይም noumenological determinism የሚባለው ነው። ነገር ግን ለምሳሌ theological determinism የምንለውም ነገር አለ። Theological determinism የምንለው ነገር ምንድን ነው? ለምሳሌ የእግዚአብሔር ቅድመ እውቀት እኛን determine እንዳላደረገንም ወይ ወይንም አልወሰነንም ወይ የሚል ክርክር ይቀርባል። እግዚአብሔር እኔ ከመፈጠሬ በፊት ያለውን ነገር፣ የኔ ዛሬ ምን እንደምናገር፣ የትኛውን አረፍተ ነገር እንደምጠቀም፣ ስንት ሰዓት ላይ ምን እንደምጠቀም፣ እያንዳንዷን ነገር የሚያውቅ ከሆነ እኔ ምኑን እኔ ልቀይረው እንዴት እችላለሁ? ማለት መንገዱ አንድ ብቻ ከሆነ፣ ማለት የእግዚአብሔር ቅድመ እውቀት በዛ መንገድ ከሆነ፣ በ X መንገድ ከሆነ እኔ ወደ Y መንገድ እንዴት ሊሄድ እችላለሁ? ስለዚህ የእግዚአብሔር ቅድመ እውቀት ሰዎችን determine ያደርጋል የሚል ባለፈው ያልኩት ኒልሰን ፓይክ የተባለ ሰው፣ አሜሪካዊ ፈላስፋ ያነሳው ከፍተኛ ሙግት ነበር እና እስከ ዛሬ ተቋጨም አይደለም። እና ያም አንድ ነገር ነው፣ ማለት የእግዚአብሔር ቅድመ እውቀት የሰዎችን ነፃ ፈቃድ አይገፍም ወይ የሚል ክርክር ይነሳል። ባለፈው እንዳልነው ለምሳሌ ብዬ ነበር። አንተ ሞትክ እንበልና ለጊዜው ሞተ፣ መንግስተ ሰማያት ሄደህ ገብርኤልን አገኘኸው። ገብርኤል ሚካኤልን ይሁን ለጊዜው ሚካኤልን አገኘኸውና ሚካኤል እንደው ሻውል መጣ እንዴ ደህና ነህ ወይ ብሎ እስቲ ቁጭ ብለን እናውራ ብሎ ሻይ ጋበዘ። አንድ ምግብ ቤት ወሰደህና እዛ አካባቢ heaven ያለ ምግብ ቤት ወስዶ ሻይ ጋብዞ ቁጭ ብላችሁ እያወራችሁ የአንተን ታሪክ እንደሚነግርህ ነገረህ። በቃ detail እንደሚያውቅ፣ ሁሉን ነገር እንደሚያውቅ ቢነግርህ እና አንተ ከዛ ወደዛ ወደ መንግስተ ሰማያት የደረስከው ከጥቂት ሰከንዶች በፊት ቢሆንና ይህንን የነገረህ ደግሞ ሁሉን ነገር ደግሞ እስካሁን ያለው ድረስ የሚያውቅ ከሆነ ጥያቄ ትጠይቃለህ፣ እንዴት አወቅከው ብለህ። ስለዚህ እሱ ደግሞ አይ እግዚአብሔር ነው፣ ሁሉን አዋቂው እግዚአብሔር ያንተን ታሪክ ጽፎ ቤተ መጽሐፍት ውስጥ አስቀምጦ ነበር። እኛ ቤተ መጽሐፍት ከመፈጠራቸው በፊት እንኳን እግዚአብሔር ያውቅ ነበር ብለን ነው የምንለው። Foreknowledge አለው ብለን ነው የምንለው። Foreknowledge ካለው ordained አላደረገንም ወይ? Foreknowledge ኡ foreordination ፍጥረቱን የሚያስተዳድርበት መንገድ አለው። ፍጥረቱን ዝም ብሎ በዋል ፈሰስ አይደለም። ስለዚህ ምንድን ነው ለምግባራዊ ተጠያቂነት ነፃ ፈቃድ በጣም ወሳኝ ነው። ስለዚህ ነፃ ፈቃድ ለምግባራዊ ተጠያቂነት ዋና ሆነ necessary እና sufficient condition ከሆነ፣ በነገራችን ላይ necessary እና sufficient condition የሚለውን ትንሽ ላብራራ። ለምሳሌ በህይወት ለመኖር ምግብ ያስፈልገናል። ምግብ ካላገኘን አንኖርም አይደል? ስለዚህ ምግብ necessary condition ነው። ግና sufficient condition የሚባለው ነፃ ፈቃድ ነው። በዚህ ነገር ላይ ምንም ጥያቄ የለም። ምንም ሁሉም ሰው የሚስማማበት ነገር ነው። ለዚህ ነው እንግዲህ አሁን ነፃ ፈቃድና እነዚህ causal determinism በምንላቸው causal የሚሆን ሌሎቹን determinism ኦች እንዴት ይታረቃሉ የሚለው ነገር ያ ነው የክርክር ነጥብ በሚለው ነበር እንትን እያልኩ ያለሁት። አንደኛው እንግዲህ determinism አንደኛ noumological determinism፣ causal determinism የሚባለው አለ። ሌላው theological determinism ብዬ እሱን አብራርቼ theological determinism ውስጥ ሁለት ነገሮች፣ አንደኛ የእግዚአብሔር ቅድመ እውቀትን ነው ያነሳሁት። እግዚአብሔር ነገሮችን ቀድሞ የሚያውቅ ከሆነ እኔ በምን አግባብ ተጠያቂ ልሆን እችላለሁ? ምክንያቱም ያለው መንገድ አንድ ብቻ፣ እግዚአብሔር አስቀድሞ ከ1 ሚሊዮን ከ1 ቢሊዮን ዓመት በፊት ካወቀውና መንገዱ አንድ ከሆነ ስለዚህ bivalence የሚባል ነገር ወይንም ደግሞ አማራጭ leeway ወይንም ደግሞ bivalence በሌለበት፣ አማራጭ መንገዶች በሌሉበት ሁኔታ እንዴት ነው እኔ ተጠያቂ የምሆነው የሚል ነገር ይነሳል ከቴዎሎጂ አንጻር ማለት ነው። አንዳንድ ሰዎች ደግሞ fatalism የሚያምኑ ሰዎች አሉ። Fate ነው፣ እድል ፈንታ ነው፣ ሁሉ ነገር በእድል ፈንታ ነው ደግሞ ብሎ የሚያምኑም ሰዎች አሉ። በቃ ተጽፎብኛል፣ እኔ የተጻፈብኝ ነው ምኖረው ብሎ የሚሉ ሰዎች አሉ። በእርግጥ fatalism ካለ ወይ መጽሐፍ ቅዱስ እንደዛ ነገር አይናገርም፣ ግን የተለመደ እንትን ነው። እድል ፈንታነት ካለ ታዲያ ምኑን ነው ምግባራዊ ተጠያቂነት ሊኖር የሚችለው የሚለውን ነገር ይነሳል ማለት ነው። ሌላው አራተኛው ልንለው የምንችለው logical determinism ነው። Logical determinism ደግሞ በተለይ አንድ ሴት ጠቅሼ የነበረ ትዝ ይላችሁ ከሆነ በ logical determinism ላይ በጣም ብዙ የሰራች እና አሊሻ ፊንቺ የምትባል Northern Illinois University የምታስተምር ሴት አለች እና እሱን ለመፍታት በጣም ብዙ ነው፣ ብዙ ክርክሮች። ለምሳሌ ታዋቂው አሜሪካዊ ፈላስፋ አልቪን ፕላንቲንጋም ጽፏል፣ በዚህ ነገር ላይ ጽፏል። ግን logic ራሱ አይፈቅድም፣ bivalence ን አይፈቅድም የሚል ክርክር የሚቀርብበት ነው እና ክርክሩ በጣም ሰፊ ነው። እንግዲህ በ determinism ራሱ በብዙ ጎራ ተከፍሎ ግን ብዙ አይነት determinism አይነቶች አሉ ማለት ነው። እንግዲህ አሁን ክርክሩ ምንድን ነው? Determinism ባለበት ዓለም ላይ ነፃ ፈቃድ ሊኖር ይችላል ወይ? ምኑን ነፃ ነን ይባላል ነው። ስለዚህ እንግዲህ ይሄ ነገር እንግዲህ ነው የከፈለው። ነፃ ፈቃድስ ደግሞ ያስፈልገናል የሚለውን ሳምንትም ከልሰን ነበር፣ ተነጋግረን ነበር። ነፃ ፈቃድ ዝም ብለን አሁን አንድ ጥቅስ ጠቅሰን በቃ በኃጢአታችሁ ሙታን ናችሁ ተብሏልና በቃ ሞተናል፣ ስለዚህ ከነፃ ፈቃድ የሚባል ነገር በቃ ጭራሹን የለም ከተባለ በጣም ከባድ ነገር ነው። ዝም ብለን አንድ ጥቅስ ጠቅሰን ቁጭ ቁጭ የምንለው ነገር አይደለም። ምክንያቱም ብዙ ብዙ ጥያቄዎች ይነሳሉ። ነፃ ፈቃድ ከሌለ እውነተኛ ፈጠራ ሊኖር አይችልም። አንድ ሰው እውነተኛ ፈጠራ ነው። እዚህ አሁን ሰሞኑን እንደምታውቀው የሆነ እነዚህ አርቲስቶች፣ ሙዚቀኞች እዚህ የሚሸለሙት ሽልማት አለ። አሁን ሰሞኑን እየተሸለሙ መሰለኝ በቴሌቪዥን ሲተላለፍ አይቻለሁ። እና ለምንድን ነው? እውነተኛ ፈጠራ አለ ተብሎ ስለሚታሰብ ነው። አንድ ሰው ጥሩ ሙዚቃ ምንትን ቢል ከተጽዕኖ ነፃ ነው፣ በራሱ ነው ያደረገው ብለን ስለን ነው። ነፃ ፈጠራ የሚባለው ነገር ራሱ ያለው ነፃነትን ታሳቢ ያደረገ ነገር ነው። ራስ ገዝነት የምንለው autonomy የሚባለው ነገር ሊኖር የሚችለው ነፃ ፈቃድ ሲኖር ብቻ ነው። ምግባራዊ ተጠያቂነት ሊኖር የሚችለው ነፃ ፈቃድ ሲኖር ነው። አለበለዛ ስነ ምግባር ለምን እናስተምራለን? በቃ ነፃ ፈቃድ ከሌለን በቃ ሊሆን ያለው የሚሆን ከሆነ በቃ ለምን ስነ ምግባራዊ ተጠያቂነት ወይንም ደግሞ ስነ ምግባር ቤተክርስቲያን ሄደን ተለወጡ ለምን እንላለን? እኔ አሁን ሳምንት እየተቆጣው ነበር አይደል? እየነደድኩ እየተቃጠልኩ እያወራው ነበረ። እባካችሁ ጌታን አናሰድበው፣ apologist ነን የምትሉ ሰዎች ወይ መጽሐፍ ቅዱስ የምታስተምሩ ሰዎች በጨዋነት መጽሐፍ ቅዱስን አስተምሩ፣ አትሳደቡ የሚለው መጽሐፍ ይዘን እኛ ደግሞ እየተሳደብን አይሆንም እያልኩኝ ነበር። ለምንድን ነው? መለወጥ አለ የሚለውን ታሳቢ አድርጌ ነው ማለት ነው። ግን ሁሉ ነገር determined ከሆነ መለወጥ እስከየት ይመጣል? ወደው አይደለም። እነዚህ ሰዎችም እኮ የሚሳደቡት ወደው አይደለም ማለት ነው። ስለዚህ ምግባራዊ ተጠያቂነትም ሊኖር የሚችል እንግዲህ ትልቁ የህይወታችን ክፍል ምግባር ነው፣ የስነ ምግባር ጉዳይ ነው። እና መልካም አስተዳደር ይኑር፣ መልካም ስነ ምግባር ይኑር፣ ሌብነት ይጥፋ፣ ሙስና ይጥፋ፣ ምናምን ምናምን እያለን ስለሚያውከን ነው። ስነ ምግባር በሌለበት ዓለም ላይ ማንም መኖር አይፈልግም። ለምሳሌ እኛ አሜሪካን ሀገር የምንኖር ሰዎች ጥሩ ሰላም አለ፣ ጥሩ በሰላም ወጥቶ መግባት አለ ብለን ነው። ለምሳሌ ማጅራት መቺ የበዛበት ቦታ ላይ ማን መኖር ይፈልጋል? ስለዚህ ስነ ምግባር ያስፈልጋል ማለት። ስነ ምግባር የሚያስፈልግ ከሆነ አንድ ጥቅስ ጠቅሰን ወይም የተወሰኑ ጥቅሶች ጠቅሰን በኃጢአታችን ሙታን ነን ነፃ ፈቃድ የለም ብለን ልንሰናበት አንችልም።
እነዛ ጥቅሶች ምንድን ነው የሚሉት የሚለው መታየት አለበት። ምክንያቱም ያው በኃጢአታችሁ ሙታን ልክ ነው። ያንን ስል ነፃ ፈቃዳችን ተጎድቷል፣ እስማማለሁ። እሱ ላይ ምንም ጥያቄ ያለ አይመስለኝም። ተጎድቷል። ግን ጉዳቱ ግን ሄዶ ሄዶ ግን ነፃ ፈቃዳችንን ግን ሙሉ ለሙሉ እስከሚያጣ total ነው ወይ? Radical ሊሆን ይችላል፣ ግን total ነው ወይ የሚለው ነገር ነው እንግዲህ አሁን የሚነሳው ማለት ነው። ስለዚህ ለምግባራዊ ተጠያቂነት ለመወደስም ለመወቀስም ነፃ ፈቃድ ያስፈልጋል ማለት ነው። ሌላ እውነተኛ አድናቆት፣ ምስጋና፣ ቅያሜ፣ ቁጣ፣ ሐዘን የሚኖረው ነፃ ፈቃድ ሲኖር ነው። ለምሳሌ አንተ አንድ ነገር ብታደርገኝ እቆጣለሁ። ለምን እንዲህ ታደርገኛለህ እንዴ? ነፃ ፈቃድ ከሌለ ምኑን እቆጣለሁ? ወደህ አይደለማ ያደረግከው መጥፎ ነገር ቢሆን። Reactive attitude የሚባሉት ነገሮች ሁሉ የሚኖሩት ነፃ ፈቃድን ታሳቢ ያደረጉ ናቸው። ለምንድን ነው በሰዎች የምንከነከነው? እንደዚህ ነገር ለምን ያደርገኛል፣ ለምን ይበድለኛል፣ ለምን ይጎዳኛል ብለን በጣም እንቆጣለን። ለምን እንቆጣለን? ነፃ ነው ብለን ስለምንል ነው። Determined ከሆነ ግን ምኑን ትቆጣዋለህ? ወዶ እኮ አይደለም። ስለዚህ እውነተኛ አድናቆት፣ ምስጋና። ለምሳሌ አንዳንድ ሰዎች እናመሰግናቸዋለን አይደለም? ለጥሩ ነገራቸው እግዚአብሔር ይባርክ ጥሩ ነው ያደረግከው ብለን እንላለን። ነፃ ፈቃድ ከሌለ ምኑን በቃ ምኑን እናመሰግነዋለን? ቅድም እንዳልኩት ነው፣ መልከቀና ስለሆንሽ 2 ሚሊዮን ዶላር አግኝተሻል እንደማለት ነው። ለመልከቀናነቷ እኮ እሷ ምንም አላደረገችም። እና ቅያሜ፣ ቁጣ፣ ሐዘን የሚሉት ነገሮች ሁሉ ነፃ ፈቃድን ታሳቢ ያደረጉ ናቸው። በኋላ አስተዋውቃለሁ። አንድ ሮበርት ኬን የሚባል University of Texas at Austin የሚያስተምር ሰው እያለ እሱ በአንድ መጽሐፉ ላይ ይሄን ነገር በጣም በስፋት ይናገራል። በጣም በስፋት ይናገራል። እና ነፃ ፈቃድ በጣም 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 አስፈላጊ ነገር ነው ወገኖቼ። እኔ በጣም ልናጠናው የሚገባ ነገር ነው። በጣም ወሳኝ ነገር ነው። ስነ ምግባር ከሌለ፣ ነፃ ፈቃድ ከሌለ ስነ ምግባር የለም። ነፃ ፈቃድ ከሌለ እግዚአብሔርስ ገሃነም ውረድ ለምን ይለኛል? ወድጄ አይደለም፣ በቃ ምን ነፃ ፈቃድ የለም። ገሃነም መንግስተ ሰማያትስ ግባ ስለማለት ክርስቶስንስ በነፃነት መቀበል እንዴት ይቻላል? ነፃ ፈቃድ ከሌለ። ክርስቶስንም እኮ ተቀበሉ ብለን የምንለው ነፃ ፈቃድ አለ የሚለውን ታሳቢ አድርገን ነው። Depraved የሆነ ሰው ምኑን ይቀበላል? አይ ምናልባት የተመረጠውን ነው ተቀበል ምለው ተብሎ ሊቀርብ ይችላል። ግን የሚያዛልቀን አይመስለኝም። የአካሄድ ብዙ የሚያዛልቀን አይመስለኝም። በኋላ በደንብ እንነጋገርበታለን። ሌላው ስነ ምግባር ወንጀልና ቅጣት መኖር የሚችለው ነፃ ፈቃድ ሲኖር ነው። እንግዲህ እስር ቤቶች በሀገራችንም ሆነ በዚህም ሀገር እስር ቤቶች አሉ። ለምንድን ነው? ሰዎች ለምግባራቸው ጥርስ፣ መጽሐፍ ቅዱስም ይላል አይደለም እንዲህ ጥርስን በጥርስ፣ ብሉይ ኪዳንን ብንመለከት ዓይንን ለዓይን በዘሰፈርክሙ ይሰፈር ለክሙ የሚባል ነገር አለ አይደለም። በሰፈሩት ቁና ይሰፈርባቸዋል የሚባል ማለት የሰፈሩት ወደው ነው። ስለዚህ ደግሞ ባደረጉት ነገር ደግሞ ይቀጣሉ ማለት ነው። ስለዚህ ጥርስ ለጥርስ ዓይን ለዓይን የሚለውን ነገር እኮ የሚያሳየው ማለት retributive justice የምንለው ነገር የሚያሳየው ነገር ነፃ ፈቃድ እንዳለን ታሳቢ ያደረገ ነገር ነው። አለበለዛ ግን retributive justice የሚባለው ነገር ለምሳሌ ላጠፉ ሰዎች ሁለት ይህን እድሜ ልክ እስራት፣ አሁን እንደውም ሰሞኑን አላባማ ይመስለኛል አንድ ሰው ከዚህ በፊት ተደርጎ በማይታወቅ ሁኔታ በመርፍ በአፍነውት እንዲሞት ተደረገ አይደል? ሰምተሃል ይህን ዜና። እና ለምንድን ነው የተደረገው? ነፃ ነው ተብሎ ስለሚታሰብ ነው የሚገደለው። አለበለዛ retributive justice የሚባለው ነገር ምንም ትርጉም የለውም። እና ነፃ ፈቃድ ከሌለን በቃ ህልውናችን ይናጋል። በጣም በጣም ክፉኛ ነው የሚናጋው። እና ነፃ ፈቃድ በጣም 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 important ነገር ነው። ስነ ምግባር፣ ወንጀል፣ ቅጣት፣ ማማከር። ለምሳሌ አሁን አንተ አንድ ነገር ላይ አንተ አማከርከኝ እንበል፣ አይ ተስፋዬ እንዲህ አታድርግ ምናምን ብለህ ስታማክረኝም እኮ ምን ማለት ነው? ሁለት መንገድ አለ ማለት ነው አይደል? ተው ያልከኝን ነገር ልተው፣ ደግሞ ተከተል ያልከኝን መንገድ ደግሞ ልከተል፣ ሁለት አቅጣጫዎች አሉ ማለት ነው። ግን ማማከር የሚለው ነገር ወይ ላስብበት፣ ለምሳሌ ላስብበት፣ ልጸልይበት ምናምን የሚባሉ ነገሮች ትርጉም አይኖራቸውም ነፃ ፈቃድ ከሌለ። ሁሉም በአንድ ቦይ የሚፈስ ከሆነ ምኑን ታስብበታለህ? እና ሁሉ ነገር እንግዲህ ትርጉም ሊኖረው የሚችለው ነፃ ፈቃድ። ነፃ ፈቃድን ዝም ብለን ቅድም እንዳልኩት ነው የተወሰኑ ጥቅሶችን ጠቅሰን በቃ የለም ብለን ልንዘጋው አንችልም። ልክ ነው። በኃጢአታችን ሱሰኛ አድርጎናል። ለምሳሌ ሲጃራ የሚያጨስ ሰው ሲጃራ ሁል ጊዜ እንደ ሱስ ሆኖበታል። እኛም ኃጢአታችን ወደዛ inclination አለን። ልስማማለሁ፣ ሁላችንም የምንስማማው ነገር ነው። Depraved ሆነናል፣ እስማማለሁ። ግን depravity ው total ነው ወይ?
ነው ወይስ radical በምንልበት ደረጃ ነው ወይስ ጭራሽ total ነው? ምንም ነፃ ፈቃድን አልተወልንም የሚለው ነገር ነው መነሳት ያለበት ማለት ነው። ሌላው በሃይማኖት አውድ ውስጥ ነፃ ፈቃድ ከሌለ አምሳለ መለኮት ነን የሚለውም ነገር ትርጉም አይኖረውም። እግዚአብሔር ነፃ በመልኩና በአምሳሌው አርአያ ሥላሴ ነን ብለን የምንለው ነፃ ፈቃድ ስላለን ነው። Intelligent መሆናችን ብቻ አይደለም፣ ነፃ ፈቃድም ስላለን ነው። ለምሳሌ ብዙ ጊዜ አሁን በ atheist ኦቹ እግዚአብሔር የለም ብለው የሚሉ ሰዎች የሚያነሱት ሙግት አለ። አንዱ ሙግቱ ለምንድን ነው እግዚአብሔር ሁሉን ቻይ ከሆነ፣ ከእንደገና ደግሞ እግዚአብሔር አፍቃሪ ኩሉ ከሆነ፣ ሁሉን የሚያፈቅር አምላክ ከሆነ ለምንድን ነው evil exist ያደረገው የሚባል ክርክር ይነሳል። እኛ የምንለው ነገር ምንድን ነው? እንግዲህ free will theism የምናመጣው ነገር ምንድን ነው? አይደለም፣ ነፃ ፈቃድ ስላለ evil ን ወይም ክፋትን በዚህ ምድር ያመጣ ነው እኛ ነን እንጂ እግዚአብሔር አይደለም። ስለዚህ እግዚአብሔር ሁሉን ይችላል። እግዚአብሔር አፍቃሪ ነው፣ ሁሉን ያውቃል፣ omniscient ነው፣ omnibenevolent ነው፣ omnipotent ነው። ይሄ ሁሉ ሆኖ ግን evil እሱ በፈጠረው ዓለም ላይ ክፋት ሊኖር የቻለው ለምንድን ነው? እኛ ነን ያመጣ ነፃ ፈቃድ እኔ በእኔ በራሳችን ሞራል። እንግዲህ evil ን ለሁለት ከፍለነዋል። አንደኛው moral evil ነው፣ ሌላው natural evil የምንለው ነው። Moral evil የምንለው ምግባር እኔ አንተን ብበድልህ ወይም አንድ ሰው አንድ ሰውን ቢበድል እሱ moral evil ነው። Natural evil የምንለው ደግሞ ለምሳሌ ሱናሚ ተነስቶ ሀገር ቢያጠፋ፣ መንገድ ተራራ ተንዶ ሰዎችን ቢገድል እሱ ደግሞ natural evil የምንለው ነው። ዞሮ ዞሮ ግን ከሁለቱም ውስጥ ግን human factor አለበት ብለን ነው የምንለው። እሱን ሌላ ጊዜ እንነጋገራለን። ግን ነፃ ፈቃድን፣ ይቅርታ፣ እኩይን የሚለውን ነገር ወይም እከይን ወይም እኩይን የእኩይ ጣጣን የምንለው free will ማለት evil ን የምናብራራው ብዙ ጊዜ በ free will ነው። ነፃ ፈቃድ ከሌለ ግን free will ም ትርጉም የለውም ማለት ነው። በ free will የሚቀርቡ ሙግቶች ሁሉ እንግዲህ ታዋቂው በዚህ ጉዳይ ላይ ምናልባት በቁጥር አንድ የሚጠቀሰው ተከራካሪ አልቪን ፕላንቲንጋ ነው። The Nature of Necessity በሚለው መጽሐፉ ላይ በስፋት የተከራከረበት God, Freedom and Evil የሚልም መጽሐፍ አለው። እሱ እንደውም ቀለል ይላል። The Nature of Necessity የሚለው መጽሐፉ ትንሽ ከበድ ይላል። ግን እሱ ነው እንግዲህ አሁን በተለይ theodicy እና defense ተብሎ ነው የሚቀርበው። በ theodicy ው፣ ይቅርታ፣ በ theodicy ሳይሆን በ defense ኡ አካባቢ ያለው ምናልባት ብቸኛ የሚባለው ሙግት፣ ዓለም ያደነቀው ሙግት የእሱ ሙግት ነው። ግን ነፃ ፈቃድ ከሌለ የእሱ ሙግት እኮ ትርጉም አይኖረውም ማለት ነው። እኛ የምንኖረው ነፃ ፈቃድ በሌለበት ዓለም ከሆነ በጣም አስቸጋሪ ነው። እሺ፣ ሌላው ነፃ ፈቃድ እንግዲህ ይሄኛው በሃይማኖት ውስጥ እኮ ነው እየተነጋገርን ያለ ነው። አንደኛው ነፃ ፈቃድ ከሌለ አምሳለ መለኮት ነን የሚለው ነገር ትርጉም የለውም ብያለሁ። ሌላው ነፃ ፈቃድ ከሌለ እኩይን ማብራራት አንችልም። እኩይን በጥሩ ሁኔታ ማብራራት የምንችለው ነፃ ፈቃድ ሲኖር ነው። በተወሰነ መጠንም ቢሆን ነፃ ፈቃድ ሲኖር ነው። ሌላው አለ ነፃ ፈቃድ ጌታን በነፃነት መቀበልም ልንቀበል አንችልም። ጌታን ተቀበሉ ተብሎ በነፃነት እጃችንን አንስተን እያለቀስን የምንቀበለው ነፃነት ካለ ብቻ ነው። አለበለዛ በነፃነት ባልተቀበልነው ነገር ነው ማለት ነው በመንግስተ ሰማያት የምንገባው። ሌላው ነፃ ፈቃድ ከሌለ ዘላለማዊ ኩነኔም ሆነ ዘላለማዊ ፍስሐ እንዴት ሊኖር ይችላል? ቅድም እንዳልነው ነው። በአንድ ኢማኑኤል ካንት የሚባል ጀርመናዊ ፈላስፋ ነበረ። እሱ አንድ በስነ ምግባር ላይ በጣም የሚጠቀስ አንድ አባባል አለው። Ought implies can ይላል። Ought implies can ምን ማለት ነው? Ought implies can ማለት ለምሳሌ አንተን አትዋሽ ብዬ ስልህ አታደርግ አትዋሽ የሚለው ውስጥ ምን አለ ማለት ነው? አለመዋሸት ትችላለህ ማለት ነው፣ እውነትን መናገር። ስለዚህ ought implies can። ስለዚህ ስነ ምግባራዊ ለምሳሌ አትግደል፣ አታመንዝር፣ አትዋሽ፣ አትስረቅ የሚሉት ህጎች በአጠቃላይ ምን ታሳቢ ያደረጉ ነው? Can ን ታሳቢ ያደረጉ ነው። Ought implies can የምንለው ለዚህ ነው። ለምሳሌ አንድ ሰው አትዋሽ ትለዋል። ማንኛውም ዓለማዊ የሆነውን ሰው በጣም አትዋሽ፣ ለምን ትዋሻለህ? አትስረቅ፣ ዝሙት አትስራ፣ ወይንም የሆነ ነገር ትለዋለህ። ለምንድን ነው የምትለው? Ought implies can ነው። አለበለዚያም አነጋገራችን ትርጉም የለውም ማለት ነው። ይችላል፣ ሊያደርግ ይችላል። ለምሳሌ እኔ ተስፋዬ እንደ አውሮፕላን ብረር ብትለኝ ought implies can አይደለም፣ እኔ ልበር አልችልም። ለምን አልበረርክም ተብዬም ልወቀስ አልችልም። Ought implies can የሚለው ነገር ምንድነው? የምችለውን ነገር ነው፣ ማደርገውን ነገር ነው። ስለዚህ ነፃ ፈቃድ ከሌለ ዘላለማዊ ኩነኔም ሆነ ዘላለማዊ ፍስሐ ሊኖር አይችልም ማለት ነው። ስነ ምግባር ሊኖር አይችልም። ነፃ ፈቃድ ከሌለ አርምሞና ጥሞና ሊኖር አይችልም ማለት።
ለምሳሌ እስቲ ይህን ነገር እንደው ልጸልይበት፣ እስቲ ይህን ነገር ልማከርበት ምናምን የሚለውም ነገር ትርጉም የለውም ማለት ነው። ነፃ ፈቃድ ከሌለ ለጠባይ ለውጥ ጥረት ማድረግም እንዴት ይቻላል? በቃ depraved ነኝ እላለሁ ማለት ነው። አንድ ነገር በቃ depraved ነኝ እያልኩኝ እና ልተጋ ልቀና የምችለው ነፃ ፈቃድ ካለኝ ብቻ ነው። ካለበለዛ ሁሉ ነገር determined ከሆነ በቃ ዕዳ ወድቆብኛል፣ ዕዳዬን ነው እየተወጣ ያለሁባት። ሱሰኛ ከሆንኩኝ በዛው ነው መቀጠል ያለብኝ ማለት ነው። ሌላው ነፃ ፈቃድ ከሌለ የቅድስና ትምህርት ተቀደሱ እያሉ ለምንድን ነው የምንሰብከው? እና ነፃ ፈቃድ ያስፈልጋል። ሌላው ነፃ ፈቃድ ከሌለ ስብከተ ወንጌል ዝም ብለን ነው ማለት ነው ወንጌል የምንሰማው፣ ለመለወጥ ለመቀየር አይደለም ማለት ነው። እግዚአብሔርም ስናመሰግን በነፃነት ልናመሰግነው እንዴት እንችላለን? አምልኮተ እግዚአብሔርን በነፃነት ማቅረብ የምንችለው እኮ ነፃ ፈቃድ ሲኖር ነው። ስለዚህ ነፃ ፈቃድ ያስፈልጋል ማለት ነው። ነፃ ፈቃድን ጥቅሶች ጠቅሰን የለም ብለን ልንል አንችልም። ባይሆን ስነ ትርጓሜያችንን አስተካክለን ምን ማለት ነው ይሄ ነገር የሚለውን ነገር መነጋገር መቻል ይኖርብናል ማለት ነው። እሺ እንግዲህ ይህን አልካልኩኝ። እሺ እንግዲህ አሁን ነፃ ፈቃድና determinism፣ የተለያዩ determinism አሉ ብለናል። Theological determinism አለ፣ fatalism አለ፣ logical determinism አለ፣ noumenological determinism ሁሉ እና determinism እና free will ን compatible ነው ወይስ compatible አይደለም የሚለውን ክርክር፣ አሁን ግን ስለ compatibility ነው አሁን ካሁን በኋላ የማወራው። እሱ ምን ማለት ነው የሚለውን ደግሞ ትንሽ ላወራ። Compatible ነው compatible አይደለም ብለን ስንል ምን ማለታችን ነው? እንግዲህ compatible ነው ብለው የሚሉ አሉ። ማለት ተወስኖትና ነፃ ፈቃድ ስምሙ ናቸው፣ ውድዱ ናቸው የሚሉ ሊቃውንት አሉ። አይደለም በፍጹም የተለያዩ ናቸው የሚሉም አሉ ማለት ነው። እና compatible ነው incompatible ነው ብለን ስንል፣ ስምሙ ነው ስምሙ አይደለም ብለን ስንል ምን ማለት እንደሆነ እሱም ትንሽ define ማድረግ ይፈልጋል እና እሱን ገለጻውን ላቅርብ። ለምሳሌ በእኛ ሀገር እንጀራ ወጥ እያጠቀስን እንጀራ እንበላለን አይደል? ደግሞ ሾርባ በማንኪያ፣ እንጀራም ከሆነ እንጀራውን ከጎረስን በኋላ ሾርባውን ደግሞ በማንኪያ ወይንም እንትኑን አንስተን እንጠጣለን፣ እያማግን እንበላለን ማለት ነው። ወይ ወተት እንጀራ ዳቦ ካለ ዳቦውን እየበላን፣ ለምሳሌ እንበለውና አንድ ፈረንጅ ተነስቶ እንጀራውን ዝም ብሎ እንደ ዳቦ እየበላ ወጡን ደግሞ በብርጭቆ ጠጣለሁ ብሎ ቢል ይዘገንነናል። ምንድነው compatible አይደለም እንላለን በእኛ ባህል። ግን ያን compatible አይደለም ስንል በዚህ ሂሳብ አይደለም አሁን እየተነጋገር፣ compatibility እዚህ ጋር አልተለመደም እንጂ የምስር ወጥ ብጠጣው ምንድን ነው ችግሩ? ችግር የለውም። በእንጀራ በላሁትም ጠጣሁትም ዞሮ ዞሮ ችግር የለውም። ግን ስላልተለመደ ይዘገንነናል። ወይንም ደግሞ በእኛ ሀገር ያልተለመደ የምግብ አይነት ለምሳሌ ጎንፎና ቃሪያ አብሮ አብሮ አይበላም አይደል ይመስለኛል። እና ጎንፎ በቃሪያ ቢል አይበላም፣ compatible አይደለም እንላለን። ያንን compatibility አይደለም እየተነጋገርን ያለ ነው። Compatible ና አይደሉም፣ ነፃ ፈቃድና ተወስኖት compatible አይደሉም ወይም compatible ናቸው ብለን ስንል አንዱ መኖር ለአንዱ መኖር አንዱ ለአንዱ አጥፊ ነው የሚለው ከሆነ incompatible ናቸው የሚለውን ነው። አደለ አንድ ሁለቱ የሚስማሙበት አግባብ አለ፣ የሚስማሙ የሚዋሃዱበት የሆነ ነገር አለ ብለን ስንል እሱ compatibilism የምንለው ነው። ለምሳሌ በአንዳንድ ፕላኔቶች ላይ ህይወት ሊኖር እንደማይችል ይነገራል። ለምንድን ነው የሌለው ብለን ስንል ሳይንቲስቶቹ ምንድን ነው የሚሉት? ከፍተኛ ሙቀት አለ። ማንኛውም ህይወት አንዳንድ ባክቴሪያዎች በከፍተኛ ሙቀት ውስጥ እንኳን የሚኖሩ አሉ አይደል? እነሱም እንኳን በማይኖሩበት ደረጃ ሙቀት፣ ከፍተኛ ሙቀት ስላለ ህይወት ሊኖር አይችልም ይሉናል። ምን ማለት ነው? ሙቀትና ከፍተኛ ሙቀትና ህይወት እዚህ ጋር ምን ሆኗል ማለት ነው? Incompatible ሆኗል። አብረው ሊሄዱ አይችሉም። የህይወት መኖርና ከፍተኛ ሙቀት አብሮ አይሄዱም ማለት ነው። እንደዛ አይነት incompatibility ነው እያወራን ያለ ነው። ለምሳሌ እንዲሁ ተጨማሪ ነገር ለማለት አንድ ሁለት አረፍተ ነገር ልናገር። ዶክተር እንቆ ስላሴ አዲስ አበባ ዩኒቨርሲቲ ይሰራል ብልና ዶክተር እንቆ ስላሴ መምህር አይደለም ብዬ ብል ይጋጫሉ ወይ ብል ላይጋጩ ይችላሉ። ዶክተር እንቆ ስላሴ መምህር አይደለም፣ ዶክተር እንቆ ስላሴ አዲስ አበባ ዩኒቨርሲቲ ይሰራል። ስለዚህ ምናልባት ሰውየው የ library ኃላፊ ሊሆን ይችላል፣ የገንዘብ ሹም ሊሆን ይችላል፣ የአስተዳደር ሰራተኛ ሊሆን ይችላል እና ዩኒቨርሲቲ ውስጥ የሚያስተምሩ ሰዎች፣ ዩኒቨርሲቲ ውስጥ ያሉ ሰዎች ሁሉ አስተማሪ ናቸው እስካልተባለ ድረስ እንቁ ስላሴ አያስተምርም የሚለው ነገር ጋር አይጋጭም ማለት ነው። ግልጽ ነው። እነዚህ እንትኖች incompatible አይደሉም ብለን ልንከራከር አንችልም ማለት ነው። እሺ፣ ሁለት አረፍተ ነገር ግን ልናገር አሁን። ለቤተሰቦቼ ብቸኛ ልጅ ነኝ ብዬ ብል፣ ሀ ነው እንግዲህ፣ ለቤተሰቦቼ ብቸኛ ልጅ ነኝ ብዬ ብል፣ ለ ደግሞ ትንሿ እህቴ በመልክ እኔን ትመስላለች ብዬ ብል ሁለቱ ይጣጣማሉ ወይ ከተባለ ያለው ነገር ምንድን ነው? መጀመሪያ አንዳንድ ነገሮችን define ማድረግ አለብን አይደል? ሁለቱን አረፍተ ነገሮች ይጣጣማሉ አይጣጣሙም ለማለት compatible ናቸው incompatible አይደሉም የሚባሉት እነዚህ ሁለት ንግግሮች መጣጣም፣ ለምሳሌ ብቸኛ ልጅ የሚለው ነገር define መደረግ አለበት። እህቴ የሚባለው ነገር በጌታ እህቴ ማለት ነው ወይስ በስጋ እህቴ ማለት ነው ወይስ በጉዲፈቻ እህቴ ማለት ነው ምናምን የሚለው ነገር define መደረግ አለበት። ግን ሁሉም define ተደርገው እንኳን ቢያልቁ ለቤተሰቦቼ ብቸኛ ልጅ ነኝና ትንሿ እህቴ በመልክ እኔን ትመስላለች የሚለው ነገር አራት option ነው የምናገኘው። አራት አማራጭ አካሄድ እናገኛለን። አንደኛው ነገር ምንድን ነው? ለቤተሰቦቼ ብቸኛ ልጅ ነኝ እና ትንሿ እህቴ በመልክ እኔን ትመስላለች። ብቸኛ ልጅ ነኝ የሚለው ነገር እውነት ከሆነ ትንሿ እህቴ የሚለው ነገር ትክክል አይሆንም። ይህ አንድ አማራጭ ነው። ብቸኛ ልጅ ነኝ የሚለው ትክክል ካልሆነ ትንሿ እህቴ የሚለው ነገር ትክክል የሚሆንበት option አለ ማለት ነው። እሱ ነው። ብቸኛ ልጅ ነኝ የሚለው ትክክል ላይሆን ይችላል። ትንሿ እህቴም የሚለው ንግግሬም ትክክል ላይሆን ይችላል። ነገር ግን ብቸኛ ልጅ ነኝ የሚለውም ትክክል ሆኖ ትንሿ እህቴም ደግሞ የሚለውም ትክክል የሚሆንበት አግባብ አለ ወይ ነው። ስለዚህ እንግዲህ compatibilist ኦቹ የለም፣ በ determinism እና በ free will መካከል ምንም ግጣም የለም። አብረው የሚሄዱ ነገሮች አይደሉም። ዓይንና ናጫ ናቸው። አብረው የሚኳኳኑ ነገሮች አይደሉም። እርስ በርስ የሚጠፋፉ ነገሮች ናቸው ብለው የሚሉ አሉ። አይደለም፣ የሚዋደዱበት አግባብ አለ የሚሉት እነሱ compatibilist ይባላሉ። አይግባቡም የሚሉት ደግሞ እነሱ ደግሞ incompatibilist ይባላሉ ማለት ነው። አንድ chart ልኬልህ ነበረ። ምናልባት እሱን ማሳየት ይቻል ይሆን?
እችላለሁ ዶክተር ተስፋ፣ አንዴ እንትን ልበለው። I think ይሄ መሰለኝ።
Chart። አዎ ልክ ነው፣
ይታያል በደንብ?
ልክ ነው። አዎ ይታያል፣ ለእኔ ይታየኛል። እንግዲህ ለሌላውም
ትንሽ ተቆርጧል አይደል?
እሺ፣ የተቆረጠው part ይሄን አላሳሳቢ አይደለም።
Okay, go ahead።
እሺ፣ ነፃ ፈቃድና ተወስኖት እንግዲህ ይጣጣማሉ የሚሉ ሊቃውንት አሉ፣ አይጣጣሙም የሚሉ ሊቃውንት አሉ። ይጣጣማሉ እንግዲህ compatible incompatible ነው። እዚህ ጋር አሁን አንዱ ለአንዱ አጥፊ ነው እያልኩኝ ነው። ልብ ግልጽ ነው አይደል? እሱን ነው ሳብራራ compatibilism ምንድን ነው የሚለው። ነፃ ፈቃድና ተወስኖት እንግዲህ ይጣጣማሉ የሚሉት ሰዎች ምን ይባላሉ? Soft determinism ወይም ደግሞ compatible። ይጣጣማሉ የሚሉት ምኖች ናቸው? Soft determinist ኦች ወይንም ደግሞ compatibilist ኦች ናቸው። ምንም አይጣጣምም የሚባሉት ደግሞ hard determinism ይባላል። ይቅርታ፣ incompatibilism ይባላል። Sorry። ይጣጣማሉ የሚሉ soft determinism ነው ወይም compatibilism የሚባል ነው። አይጣጣሙም ደግሞ incompatibilism የሚባል ነው። Incompatibilism ሁለት ሁለት አይጣጣሙም የሚሉት ሁለት ለሁለት ይከፈላሉ። አንዳንዶቹ ምን ይላሉ? ስለማይጣጣሙ በአንዳንድ ሁኔታ ውስጥ ነፃ ፈቃድ አለ የሚሉት libertarian ይባላሉ፣ ወይንም አርነታውያን ብዬ ነው ያልኳቸው አርነታውያን ይባላሉ ማለት ነው። ስለዚህ incompatibilist ውስጥ ሁለት ነገሮች አሉ። አርነታውያን የሚባሉ አሉ። ሌላው ደግሞ hard determinism የሚያምኑ አሉ። ነፃ ፈቃድ የለም፣ ሁሉ ነገር determinism ስላለ ነፃ ፈቃድ ምንም የለም፣ በጣም አልፎ አልፎ እንኳን ሊኖር አይችልም የሚባሉት ደግሞ hard determinism የሚያምኑ ወይንም free will skeptic የሚባሉት ናቸው ማለት ነው። ከእንደገና ደግሞ አርነታውያን ደግሞ የሚባሉት ወይንም ነፃ ፈቃድ አለ የሚሉ ሰዎች ደግሞ ለሶስት ይከፈላሉ ማለት ነው። ማለት ምን ማለት ነው? እንግዲህ አርነታውያን ምንድን ነው የሚሉት? አንደኛ free will እና determinism incompatible ነው ብለው ነው የሚሉት። ነገር ግን በአንዳንድ ሁኔታዎች ውስጥ ነፃ ፈቃድ ሊኖር ይችላል ብለው ይላሉ ማለት ነው። Free will አለ ብለው ይላሉ። እነዚህ ደግሞ ለሶስት ይከፈላሉ ማለት ነው። አንደኛው አልቦ መንስኤ አርነታውያን ብዬ ነው ያልኳቸው ነው። Simple indeterminism ወይም ደግሞ non causal libertarianism የሚባል view አለ።
ሌላው ደግሞ ክስተት መንስኤ አርነታውያን የሚባል event causal determinism የሚባል አለ። እዚህ chart ኡ ላይ እንደምታዩት ክስተት መንስኤ አርነታውያን event causal determinism የሚባል አለ። ሶስተኛው ደግሞ ወኪል መንስኤ አርነታውያን ብዬ ነው ያልኳቸው በእንግሊዝኛው agent causal libertarianism ወይንም ደግሞ agent causation ይባላል። እንደዚህ አይነት አሉ ማለት ነው። ስለ libertarianism በምናገርበት ጊዜ እነዚህን ሶስቱን ነገሮች ለማብራራት እሞክራለሁ ማለት ነው። Hard determinism ግን ሁሉ ነገር determined፣ በቃ ነፃ ፈቃድ የሚባል ነገር ምንም ነገር የለንም ብለው ነው የሚሉት። Hard determinist ኦች ከሚያቀርቧቸው ምንም ነፃ ፈቃድ ላለመኖሩ በጣም በርካታ ሙግቶች፣ አንዳንዶቹ ሙግቶች ደግሞ እግዚአብሔር ፈቃዱ ከሆነ ሳምንት አሳያችኋለሁ። ለምሳሌ consequence argument የሚባል አለ። ፒተር ቫን ኢንዋገን የሚባል ኖትርዳም የሚያስተምር እውቅ metaphysician አለ። የእሱ ሙግቶ ብዙ ጊዜ ይጠቀሳል consequence argument ላይ። ምናልባት ሳምንት ይዤ በጣም በቀለለ ሁኔታ ለማብራራት ሙግቶቹን አንድ ስድስት ሰባት የሚሆኑ ወይም ስምንት የሚሆኑ የሙግት ነጥቦች አሉ። Consequence ዝም ብሎ አሁን determinism ወይንም ደግሞ ተወስኖት አለ ብቻ የምንለው ነገር አለ፣ ሙግት አለ። በጣም በጣም በቃ ልክ እንደ mathematical ህጎች በፎርሙላ የምንሟገትበት ነገር አለ ልል ፈልጌ ነው። እና consequence argument ነው እንግዲህ hard determinist ኦች አንደኛ የሚያቀርቡት ነገር ምንድን ነው? ወይንም incompatibilist ኦች የሚያቀርቡት ነገር ምንድን ነው? Consequence argument ን ነው አንደኛው። ሌላው manipulation argument የሚባል አለ። ይሄኛውን በብዛት ሲያቀርብ የምናገኘው ደርክ ፐረቡም የሚባል ኮርኔል ዩኒቨርሲቲ የሚያስተምር፣ በኋላ መጽሐፉን ከምናስተዋውቀው ውስጥ ሰውዬ ነው። በጣም ጥሩ ጸሐፊ ነው። ግን ያው ነፃ ፈቃድ የሚባል ነገር የለም በልም እንደ ቅዠት ነው። በቃ ነፃ ፈቃድ አለኝ የሚለው ነገር ሁሉ ቅዠት ነው ብሎ የሚል ሰው ነው። ደርክ ፐረቡም በነገራችን ላይ ሰውየው እኔ የተማርኩበት ካልቪን ነው። First degree ውን በፍልስፍና የተማረው፣ አሁን ኮርኔል ዩኒቨርሲቲ ነው የሚያስተምረው። በጣም ስመጥር ሰው ነው። ነፃ ፈቃድ የሚባል ነገር የለም ብሎ ነው የሚለው። እና manipulation argument በተለይ እሱ መጽሐፍ ላይ የቀረቡት ነገሮች እሱ በጣም ይህን ነገር በመስራት ይታወቃል እና የእሱ መጽሐፎች ልታዩ ትችላላችሁ። ሌላው logical argument ሁለቱ አይታረቁም፣ causal determinism እና free will አይታረቁም የሚለው ውስጥ በ logical argument ቅድም ያልኩት አሊሻ ፊንቺ የምትባለው ኖርዘርን ኢሊኖይ ዩኒቨርሲቲ የምታስተምር ሴት፣ የእሷን ዝም ብላ ጉግል ብታረጓት ታገኛላችሁ። የእሷን ጽሁፎች። እሷ በተለያዩ መጽሐፎች ላይ article ኦችን አንዳንድ chapter እንትን ብላል ሰርታለች። እሱን ልትመለከቱ ትችላላችሁ ማለት ነው። ስለዚህ እንግዲህ ዛሬ ምንድነው የተናገርኩት? ነፃ ፈቃድ ያስፈልጋል። Determinism ን ደግሞ የምንክደው ነገር አይደለም። ይሄ ነገር እንዴት ይሄዳሉ የሚለው ነገር ነው ክርክሩ ያለው ነው እያልን ያለ ነው። እንግዲህ ይሄንን ነገር በደንብ ማወቃችን ነው። ከዛ በኋላ ገብተን ሰው ነፃ ፈቃድ አለው የለውም፣ ምርጫን የምንመለከተው እንዴት ነው? ምርጫ ካለ የእግዚአብሔርን ሉዓላዊነትና የሰብአዎችን ነፃ ፈቃድ እንዴት ነው የምንመለከተው የሚለውን ነገር ወይንም ደግሞ በክርስቶስ በእግዚአብሔር በክርስትና ውስጥ ጸንተን መቆም የምንለው ነገር ወይንም perseverance of saints የምንለው ነገር፣ አንድ የዳነ ሰው አይጠፋም ብለን ስንል ምን ማለታችን ነው? የኔ ፈቃድና የእግዚአብሔር ሉዓላዊነት እንዴት ነው የሚታረቀው የሚለውንም ነገር እንግዲህ እነዚህ ነገሮች በጣም ወሳኝ ናቸው። ለዚህ ነው እንግዲህ ወደኋላ መለስ ብለን እነዚህ ነገር በጣም መስራት የሚያስፈልገው፣ በጣም ወሳኝ ናቸው። በእነዚህ ቦታ ላይ የሚቀርቡ ሙግቶች በጣም ወሳኝ ሙግቶች ናቸው። እና ይሄ ነው እንግዲህ መንገዳችንን ብሩህ የሚያደርግልን። ጥልል ጥንፍፍ ያለ ነገር ከዚህ ጋር ሰርተን መምጣት መቻል አለብን ማለት ነው። ቢያንስ ራብ የሚያስታግስ ነገር ሰርተን መምጣት መቻል አለብን ማለት ነው። እንደዛ ሲሆን ነው ምናልባት
ዶክተር ተስፋዬ፣ እንግዲህ ያው ርዕሱ ብዙም እየሰማ ነው፣ ብዙም እየተናገርንበት እያነበብ ነው፣ more እንድንጠይቅ የሚያደርገን ርዕስ ነው። አላማችንም ሰፋ ያለ discussion ስላለ ተረጋግተን ነገሩን discuss ማድረግ እንድንችል እና ዋና ትኩረታችን ግን ይህንን investigate እያደረግን ይህን እያጠናን የወንጌል ተልእኳችን ላይ ሰዎችን ወደ ክርስቶስ የምንጋብዝበት፣ ከእውቀታችን ያለፈ መገለጥ በክርስቶስ ኢየሱስ ያለው የዘላለም ሕይወት ስለሆነ እሱ ላይ እንትን fine tune ለማድረግ ነው እና እንቀጥላለን discussion ኣችንን። ስንት ሰዓት ነው? Hard stop አለ? ሰዓትህ ስንት ደቂቃ አለ?
እኔ አለኝ ካሁን በኋላ ምናልባት ከግማሽ ሰዓት ያህል አለኝ።
Yeah, almost የለህም እንደማለት ነው። ምክንያቱም ጥያቄ ለሰዎች እንዲያቀርቡ እንትን ለማለት ነው። እንግዲህ ፈጥነህ ወይ መጽሐፎቹን next week ም ማስተዋወቅ እንችላለን። ግን ጥያቄ እየተጠየቀ መጽሐፎቹን ብናስተዋውቅ ምን ይመስልሃል?
Okay፣ ጥሩ ነው። መጽሐፉን የኔ መጽሐፎች ነው የምትለው?
Okay።
Okay፣ እንትኖቹን ነው የምትለው? ልክ ነው።
መጽሐፎቹን already አምጥቻቸዋለሁ።
እነሱ
ጥያቄ at least ሁለት ሶስት ጥያቄ እንትን እንላለን። ዝም ብሎ statement የሚሰሩ ሰዎችን I don't consider it challenge፣ mute አደርጋለሁ። ሌላ ቦታ ሄዳችሁ challenge ማድረግ ትችላላችሁ። ተባረኩ። ክርስቲያኖች ናቸው እዚህ ጋር ጥያቄ ያላቸው። ሌላ ጊዜ ሌላ debate። አንዳንድ ሰዎች ገብተው ዝም ብሎ የሚረብሹ አሉ፣ በክርስቲያኖች ያልሆኑ እንዲሁ just ሀሳብ ጥለው confuse ለማድረግ የሚሄዱ፣ ለዛ ነው። ሰዎችን ጥያቄ አንዳንድ ደቂቃ ጥያቄ እንዲጠይቁ እድል እሰጣለሁ። ጆ፣ ጥያቄ ካለ ቪዲዮን on አድርገው።
Okay፣ እኔ የምጠይቀው ጥያቄ እኛ የምንኖረው ህይወት የተጻፈልን ነው ወይ? ነፃ ፍቃድ ሲባል ከዚህ ጋር እንዴት ነው የሚስታረቀው በክርስትናው?
Okay, thank you።
ግልጽ ነው ጥያቄ?
አዎ፣ ግልጽ ነው። የተጻፈ ህይወት ነው ወይ የምንኖረው የሚል ነው። ተባረክልን ጆ። ዶክተር ጥያቄዎቹን እየያዝክ ስትገቡ ቪዲዮ on አድርጉልኝ፣ አለበለዛ ቪዲዮ ቀረጻ በኋላ በጣም ነው እንትን የሚለው።
እሺ፣ አመሰግናለሁ።
እሺ ወንድሜ ሙለታ ቪዲዮን አትችልም መሰለኝ። እሺ ጠይቀን እንትን ጥያቄን አቅርብ ለዶክተር ሙሌ። ቪዲዮዋችሁን on አድርጉ።
እሺ ዶክተር ጌታ ኢየሱስ ይባርክህ። ጌታ ይባርክህ ዶክተር ሻውል። ዶክተር ተስፋዬ በጣም ወዳጄ ነኝ። ጌታ ኢየሱስ ይባርክህ። በጣም ነው የምከታተልህ፣ በጣም ነው ደግሞ የምባረክብህ። የእኔ ጥያቄ ምንድን ነው? ሰው በእግዚአብሔር ያልተደገፈ ነፃ የሆነ ፍቃድ አለው ወይ? ማለት እግዚአብሔር ያለ እግዚአብሔር እርዳታ ያለ እግዚአብሔር ድጋፍ ራሱ ወደ እግዚአብሔር መምጣት የሚችልበት ነፃ የሆነ ፍቃድ ያለ እግዚአብሔር አጋዥነት አለው ወይ? ነፃ ፍቃድ አለው ልንል እንችላለን ወይ? Free will በምንም በእግዚአብሔር ያልተደገፈ የሚል ነው። ምን ያህል እንግዲህ ጥያቄን ግልጽ አድርጌ እንዳቀረብኩ አላውቅም። ይሄ ነው ጥያቄ ዶክተር።
ተባረክልኝ ሙሌ። ኢንተርኔት የለም መሰለኝ። እንግዲህ እንትን ቪዲዮ on የማያደርግ ሰው ታች ይሆናል ለዛሬ። ተባረክልኝ። እሺ ካሌብ ቪዲዮን on አታደርግም? Okay፣ ሁለት ጥያቄዎች ቀርበዋል። ሰዎች አሉ ኦንላይን። እዚህ ጋር ፓስተር ታሬ አለ፣ ዳዲም አለ። Okay ፓስተር ታሬ በል ቪዲዮን on አድርግ። እሺ ፓስተር ታሬ ቀጥል። ፓስተር ታሬ ድምፅ አይሰማም። Okay ኢንተርኔቱን ብያለው ነው መሰለኝ። እስከዛ ዶክተር ተስፋዬ የሁለቱን ጥያቄዎች ቀጥል።
የመጀመሪያው ጆ የጠየቀው ጥያቄ እኛ የምንኖረው ህይወት የተጻፈ ህይወት ነው ወይ የሚል ነው። የተጻፈ ስትል ምን ማለትህ ነው የሚለው ነገር መብራራት አለበት። ተጻፈ ብለህ ስትል already determined የተወሰነ ማለትህ ነው ወይስ እግዚአብሔር ቀድሞ ስለሚያውቅ የእግዚአብሔር ቅድመ እውቀት እኛን ይወስነናል አይወስንም የሚል የክርክር ነጥብ ነው ይሄ ነገር። ስለዚህ አንዳንዶች ምንድን ነው የሚሉት? Foreknowledge foreordination ን ታሳቢ አያደርግም የሚሉ አሉ። ማለት ቀድሞ ማወቅ ቀድሞ መወሰንን አያደርግም ብሎ የሚሉ አሉ። አይ አይደለም፣ ቀድሞ ማወቅ ማንነት ይወስነዋል ብለውም የሚሉ አሉ። ለምሳሌ ልክ ነው፣ እኔ ከመፈጠሬ በፊት እግዚአብሔር የኔን እያንዳንዷን ነገር ያውቃል። አዎ ያውቃል። ሁሉን አዋቂ ነው ብለን ስንል እግዚአብሔር ኃላፊያትንም መጽያትንም አሁን ያለውንም እንደውም counterfactual ብዬ ባለፈው ያብራራሁት እውቀት ሁሉ አለው ብለን ነው የምንለው። ስለዚህ ኃላፊውን ጊዜ፣ መጻኢውን ጊዜ፣ የአሁኑን ጊዜ ብቻ ሳይሆን counterfactual ማለት ያልሆነም ነገር possible scenario ዎችን ሊሆኑ የሚችሉ ነገሮችን ሁሉ ያውቃል። የማይችሉም ደግሞ አለመቻላቸውን ያውቃል ማለት ነው። ለምሳሌ ተስፋዬ ኢትዮጵያ ቢወለድ ምን ይሆናል፣ ጀርመን ቢወለድ ምን ይሆን ነበር የሚለውንም possibility ዎች ሁሉ ያውቃል ማለት ነው እግዚአብሔር። እና እግዚአብሔር ያውቃል ሁሉን ነገር ካወቀና ሁሉን ነገር አውቆ ለምሳሌ እንበለውና እኔ ከመወለዴ በፊት የሚያውቀውን እውቀት በመጽሐፍ ተይቦ ወደ ምድር ቢልክና እኔ ነፃ ፈቃድ አለኝ፣ አንዳንዶቹ የለኝም ብለው የሚሉ አሉ። አንዳንዶቹ no እሱ ስለሚያውቅ ነው፣ still ነፃ ፈቃድ አለ፣ still leeway ወይም ሁለት መንገድ fork way በዚህም በዚህም ልትሄድ ትችላለህ ብለው የሚሉ አሉ። ክርክሩ የጦፈ ክርክር ነው። የለም የሚሉትም ሰዎች የሚያቀርቡት ክርክር የዋዛ ክርክር ምንድን ነው? ባይሆን የክርክሩን ነጥብ ሙግቶቹን እንዳለ አንድ በአንድ አሳይቻችሁ በዚህ ነገር ላይ እስማማለሁ አልስማማም እያልኩኝ የክርክሩን ነጥብ በሌላ ጊዜ ባቀርብ ይሻላል ብዬ ነው የምለው። ማለት ግን ክርክሩ የዋዛ ክርክር አይደለም። አንዳንድ ጊዜ ስናስብ ምንድን ነው የሚያጋጨው? እግዚአብሔር ቀድሞ ማወቁ እኔ እንዴት ነው determine የሚያደርገኝ የሚሉ አሉ። አንዳንዶቹ ደግሞ no determine ያደርገኛል ብለው የሚሉ አሉ ማለት ነው። ክርክሩ የጦፈ ክርክር ነው። ስለዚህ የተጻፈውን ህይወት ነው ወይ እየኖርን ያለ ነው የሚለው ነገር ተጻፈ ብለህ ስትል determined ሆኗል ለማለት ፈልገህ ነው ወይስ foreknowledge ን ብቻ እና preordination ን ግን ያልጨመረ ማለት ነው የሚለው ነገር ይፋታሉ ወይስ አንድ ናቸው የሚለው ነገር ከእንደገና መወያየት እሱ ላይ በደንብ መነጋገር ያስፈልጋል።
Okay፣ ማን አለ? ሮሚ መሰልከኝ። ቀጥሎ ጥያቄን አቅርብ ከቻላችሁ ቪዲዮ ግቡ። ሮሚ on አድርግና mic ን ጥያቄን አቅርብ። Okay ሮሚ ተባረክ። ወንድማችን ማን ነው? Okay እዚህ ጋር አሉ። Okay ሌላ ቀን ሰፊ ጊዜ ለእንትን እሰጣለሁ ለጥያቄና መልስ more interactive የሆኑ እንትኖችን እናደርጋለን። ማርክ ጥያቄህን አቅርብልንና የሙለታን ጥያቄ address አደረግከው። ሁለቱ ነገሮች ሰው ነፃ ፍቃድ አለው ስንል ያለ እግዚአብሔር እርዳታ የሆነ ነፃ ፍቃድ አለው ወይ የሚል ጥያቄ ጠይቀዋል። እና ምናልባት እሱ ላይ በደንብ እንትን ካልክ።
አዎ እሱ ልመልስ ነበር። እርዳታ ብለህ ነገሩ ያለ እግዚአብሔር እርዳታ ምንም ነገር የለም። ነፃ ፈቃድም የሰጠን በእግዚአብሔር እርዳታ ነው። ግን ይህ በእግዚአብሔር እርዳታ የተገኘው ነፃ ፈቃድ አንድን ነገር እሺ ለማለትም እምቢ ለማለትም መብት አለው ወይ ወይንም leeway አለው ወይ? አይ በአንድ አቅጣጫ ሂድ እየተባለ ብቻ ነፃ ፈቃድ ነው የምንል ከሆነ እንግዲህ ነፃ ፈቃድ principle of alternate possibility ሳምንት ያልነው PAP የሚባለውን ነገር ይፈልጋል አይፈልግም። አንዳንድ ሊቃውንት ምንድን ነው የሚሉት? No, ነፃ ፈቃድ PAP principle of alternate possibility ይፈልጋል ብለው የሚሉ አሉ። አይደለም sourcehood ደግሞ የሚያምኑ ሰዎች ምን ይላሉ? Principle of alternate possibility አይፈልግም ብለው የሚሉ አሉ ማለት ነው። የፒዛዋ ምሳሌ ልክ ነህ። ለምሳሌ ነፃ ፈቃድ ሁሉ ነገር ነፃ የሚለው ነገር አማራጭ ባለበት ቦታ ነው። አማራጭ በሌለበት ቦታ ምኑን ነፃ ነኝ ብለን ልንል እንችላለን። ለምሳሌ ቅድም ወንድም ሻውል አረፈድኩኝ ይቅርታ አድርጉልኝ ብሎ አለ እና ምክንያት ጠቀሰ። ለምንድን ነው? እንቅልፍ ጥሎኝ ነው። እንቅልፍ determine አድርጎት ነው ማለት ነው እንትን ያደረገው። ስለዚህ ወድጄ አይደለም ድርጊቱን የፈጸምኩት ባልወደድ፣ ስለዚህ morally accountable አይደለሁም እያለ ነው ማለት ነው። እና ግን እያወቀ ካደረገ option ያስፈልጋል ብለው የሚሉ አሉ። Option ላያስፈልግ ይችላል፣ ላያስፈልግም ይችላል ብለው የሚሉት principle of alternate possibility ማብራራት ቀላል ነው። ሁሉ ነገር በሁለት አማራጭ ነገሮች መኖር ነው። ለምሳሌ እኔ አንድ ሰውን ለምን ጠላኸው ከተባለ መውደድ የምችልበት condition ሲኖር ነው አይደለም። እሱ PAP ን ማብራራት ቀላል ነው።
ግን አሁን የሄሪ ፍራንክፈርት የሚባለው ሰው በ1969 ዓመተ ምህረት ይመስለኛል በፈረንጆቹ፣ የዛሬ እንግዲህ 54 ዓመት አካባቢ አንድ ጽሁፍ ጻፈ። ምንድነው? አንዳንድ alternate possibility ለሞራል ዓመተ ምህረት ይመስለኛል ነገር አይደለም፣ necessary እና sufficient condition አይደለም ብሎ ተከራከረ እና አንድ ትንሽ 10 ገጽ የምትሞላ ጽሁፍ ነው ያቀረበው። ያ ጽሁፍ ግን ዓለምን ነው የቀየረው። ያን አስተሳሰብ በሙሉ እንግዲህ በዓለም ታሪክ ላይ የነበረ ነገር ነው ከፍተኛ ለውጥ ያመጣው። እሱ ምንድን ነው ያለው? ለምሳሌ ነፃ ፈቃድ፣ እኔ ሳምንት ያልኩትን ልድገመው። ዶክተር ሻውል በእኛ ቤት መጣና ደህና ነህ ወይ ሊጠይቀኝ መጣ። ግባ አልኩት። ሳሎን ቤት ተቀመጠ እና ምን ምን ላቅርብልህ አልኩት እንበል። ግን ቤቴ ውስጥ ያለው ፒዛ ብቻ ነው፣ pepperoni ፒዛ ብቻ ነበረ የነበረው። ምን ላቅርብልህ ስለው pepperoni ፒዛ አለኝ ማለት ነው። ከዛ pepperoni ፒዛ ቀረብኩለት፣ በላ። ነፃ ፈቃድ exercise አድርጓል። አዎ። ግን አማራጭ ነበር ወይ? አማራጭ አልነበረም። ቤት ውስጥ ያለው pepperoni ፒዛ ብቻ ነበረ። ስለዚህ alternate possibility እዚህ ጋር የለም ነው ባጭሩ ማለት ነው። እሱ ያቀረበበትን ካስፈለገ ነግራችኋለሁ። የሄሪ ፍራንክፈርት የራሱን illustration እያመጣው ስለ እሱን ላስረዳ እችላለሁ። እሱን ሳምንት ወይ ምናልባት እናደርገዋለን። ግን ምንድነው principle of alternate possibility? ስለዚህ ምንድነው እግዚአብሔር ያልሰጠን ነገር ምንም ነገር የለም። እግዚአብሔር የሰጠን ነው። ማንኛውንም ነገር እግዚአብሔር የሰጠን ነገር ነው ያለን። ግን እግዚአብሔር በሰጠን ነገር ላይ ነፃ ፈቃድ አለን ወይስ የለም? Alternate possibility አለ ወይስ የለም ነው ክርክሩ ማለት ነው። እንግዲህ መልሼ ከሆነ አላውቅም።
አዎ ትንሽ ይቆራረጣል፣ ግን ይሰማኛል። እሺ አመሰግናለሁ ዶክተር ሻውል። እሺ አመሰግናለሁ ዶክተር ሻውል። ዶክተር ተስፋዬም እግዚአብሔር አምላክ ይባርክህ። እኛን ለማስተማር ጥያቄዎችን ለመመለስ ለመጣ እና መጽሐፎች በብዙ ጠቅሞናል። አንድ ጥያቄ ነው መጠየቅ የፈለግኩት። ባለፈው ሳምንትም የተከታተልኩ ነበረ። ለምንድን ነው ይህን ጥያቄ ለመፍታት ከፍልስፍና መነሳት ያስፈለገው? ለምንድነው ከመጽሐፍ ቅዱስ ያልተነሳ ነው ማለት? ለምሳሌ predestination ሲነሳ መጽሐፍ ቅዱስ ላይ verse ኦች አሉ፣ እነሱን ይደግፍልናል ብለው የሚያመጧቸው ጥቅሶች ወይም በዛኛውም በዚህኛውም ጎራ ማለት ነው። ለምንድን ነው ክፍሉን exegete አድርገን በዛ መንገድ ለመሄድ ያልፈለግነው? ግዴታ ወደ ፍልስፍና ሄደን ጎተን ማምጣት የፈለግነው ለምንድን ነው? መጽሐፉ ምን ይላል የሚል ጥያቄ ጀምረን ከመጽሐፍ ለምን አልነሳም እንደ ክርስቲያን እና እሱ ጋር መፍትሄ የለም ወይ የሚለውን ጥያቄ ነው መጠየቅ የፈለግኩት።
Okay፣
አመሰግናለሁ ዶክተርዬ።
ተባረክ ተባረክ ግሩም። ለምን ከ philosophy ከዛኛው ተነሳን የሚል ነው። ሁለተኛ ዘመን Apologetics የእኔ ድምፅ ጠፍቷል እያሉኝ ነው። እዚህ ላይ ያላችሁ guest ላይ ያላችሁ ይሰማችኋል አይደል? ዶክተር ተስፋ ይሰማል?
ይሰማል።
እሺ okay okay፣ እታች የለም ብለው ነበረ
ድምፅ ይሰማል፣ ድምፅ ይሰማል፣ ምስል ነው የማይንቀሳቀሰው።
ነው እንዴ?
ለእኔ ጋር ይንቀሳቀስ።
ድምፅ ይሰማል፣ ምስል ነው።
እሺ እሺ፣ ያንተ ነው ያንተ ነው። እሺ ዘመን ላንተ ልስጥህ፣ mute አድርገው በቃ ግሩም ወንድማችን ዘመን አንድ ደቂቃ አለ።
እሺ፣ እድሉን ስለሰጣችሁኝ አመሰግናለሁ። ዶክተር ተስፋዬ ሮበሌን ብዙ ቦታ ላይ ተከታትያለሁ። በጣም ድንቅ አስተምህሮዎች ነው የሚያስተምሩት። አመሰግናለሁ። ያለኝ ጥያቄ ምንድን ነው? እኔ ይሄ እንትን የተጻፈልኝ ነው የተጻፈልኝን ነው የምኖረው የሚለው አባባል አለ አይደለ? ይሄ fatalist የሆነ mindset ሰው በእንደዚህ አይነት phase ሲኖር እንደ ክርስቲያን ለመኖር አይቸገርም ወይ? አንደኛ ነገር አዳዲስ ነፍሳትንስ ለማምጣት አይከብድም ወይ በእንደዚህ አይነት mindset መኖር? አንደኛ። ሁለተኛ ደግሞ በህይወት ዘመኑም አንድ ሰው በሚኖርበት ጊዜ full potential ኡን መጠቀም ይችላል ወይ? Fatalist በሆነ mindset የኖረ አንድ ሰው እንዴት ሙሉ አቅሙን መጠቀም ይችላል? ምክንያቱም failure ኡን በሙሉ እንትን ላይ በቃ እንትን የተወሰነልኝ
ዘመንዬ ዘመንዬ ተባረክ። ምክንያቱንማ ከሰጠ ጥያቄውን ትመልሳለህ እና full potential ኡን ይጠቀማል እንደ ክርስቲያን መኖር ይችላል ወይ?
እሺ።
Fatalist ከሆነ ሁሉ ነገር እንትን determined ሆኗል ብሎ ካለ የሚል ጥያቄ ነው። ተባረክልን። ለማቋረጥ ሳይሆን ጊዜ ስለሌለን ነው። ተባረክ።
እሺ፣ አንዱ እሱ ነው። አንዱ ደግሞ አዳዲስ ነፍሳትን ለማዳን
እሱን ይዣለሁ፣ እሱን ይዣለሁ። እንደ ክርስቲያን መኖር ይችላል ወይ የሚለው እሱን ያጠቃላል። ይቅርታ ግን ጊዜ የለውም፣ 10 ደቂቃ ነው ያለው። ለዛ ነው።
እሺ፣ አመሰግናለሁ።
ተባረክ። እሺ ማርክ፣ ለአንተ 1 ደቂቃ ሰጥቻለሁ።
Okay፣ ይሰማል?
ይሰማል።
ይሰማል።
ይሰማል፣ ይሰማል ማርክ።
ነፃ okay፣ እሺ። ነፃ ፍቃድና አስቀድሞ መወሰን ከነገረ ድነት አንጻር እንዴት ነው የሚታየው? ነፃ ፍቃድና አስቀድሞ መወሰን፣ ምክንያቱም በተወሰነበት የምንኖር ከሆነ ነፃ ፍቃዱ በምንድን ነው፣ እንዴት ነው የሚታየው? ዶክተር ሻውል።
ይቅርታ፣ ሀሌታ፣ ሀሌታ ቀጥይ ሀሌታ።
እሺ፣ የእኔ ጥያቄ ስለ free will ነው። ሲናገር ዶክተር አልገባውም ነበር፣ ቆይቼ ስለገባው ምናልባት ተናግረኸው ከሆነ ይቅርታ ጠይቃለሁ። ኤፌሶ ምዕራፍ 2 ላይ በበደላችሁ ሙታን ነበራችሁ ይልና ከዛ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር ይላል። እና ይሄ alternative possibility ካልከው ተጨማሪ free will ን እንደ እንትን መውሰድ እንችላለን ወይ፣ እንደ influence ከመሆን አንጻርና ካለመሆን አንጻር? ምክንያቱም በሱ አንጻር ከመጣን እዚህ ኤፌሶን ላይ እንግዲህ በስጋችን ፈቃድ እየተመላለስን ነበር ካለ እና ይህንን የስጋችንን ፈቃድ እንድናደርግ influence የሚያደርገን ደግሞ የመንፈስ አለቃ እያለ ከተናገረ ከዘፍጥረት በኋላ free will አለ ማለት እንችላለን ወይ? Isn't free will existed like Genesis ላይ አይደለም ወይ? ከዛ በኋላ በኃጢአት ለወደቀ ዓለም ነፃ ፈቃድ አለ እንላለን ወይ? እንደሱ ከሆነ ሁለተኛ
ተባረኪ። አሁን እንደሱ ከሆነ ካልን ወደ ሌላ ስለምንሄድ አሌታዬ ወደ ጊዜ አይኖረንም። 1 ደቂቃ ነው ያለሽ። ተባረኩ ወገኖች። በቃ በጸጋው ግን በጣም ዝም ላስብል አልፈልግም። በጸጋው የ1 ደቂቃ ተጠቀም።
እሺ፣ በጣም ባጭሩ በጣም አመሰግናለሁ ስለሰጠኝ chance ም ዶክተር ሻውል እንዲሁም ዶክተር ተስፋዬ እግዚአብሔር ያክብርልን። እግዚአብሔር ሁሉን አዋቂ ነው። ነፃ ፈቃዳችንንም ተጠቅመን የምንመርጠውንም ጭምር ማለታችን ነው። እንደዛ ከሆነ ፈቃድ አለን ወይ? በጣም የትምህርቱም ሀሳብ ያ ይመስለኛል። እና እግዚአብሔር ሁሉን አዋቂ ነው ብለን ስንል ነፃ ፈቃዴንም ተጠቅሜ የምመርጠውንም ሳልመርጥ ያውቃል እያልኩ ነው ወይ?
እሺ ወዳጄ በጸጋው ተባረክልኝ። ወደ እሺ ዘመን ጥያቄ አቅርበዋል። በፍጥነት ያደረግነው የእኔም ጥፋት ነው። 30 ደቂቃ በልቻለሁ። ዶክተር ተስፋዬ አንተ አሁን ቀጥል። ተባረኩ። ታች ሁኑ እናንተን በሉ።
ግሩም የጠየቀው ጥያቄ በጣም ወሳኝ ጥያቄ ነው። ለምንድን ነው ፍልስፍና ያስፈለገው? እዛ ጋር ከመጽሐፍ ቅዱስ ጀምረን በመጽሐፍ ቅዱስ ለምን አንጨርስም የሚል ጥያቄ ነው ያቀረበው። ይሄ በጣም የ1 ሚሊዮን ብር ጥያቄ ነው። በጣም ተገቢ ጥያቄ ነው። ግን የምንጠይቀው ጥያቄ መጽሐፍ ቅዱሳዊ ጥያቄ እንድናነሳ ያደረገን logic፣ መጽሐፍ ቅዱስንም ስናጠና ግድ ነው ከ logic ን ታሳቢ አድርገን እኮ ነው መጽሐፍ ቅዱስ የምናጠናው። አሁን መጽሐፍ ቅዱስ እናጠናለን እንበል እንጂ አንዳንድ ቦታ ላይ ስናጠና ይሄ figurative ነው፣ ይሄ literal ነው ምናምን ብለን እኮ የምንለው logic ን ታሳቢ አድርገን ነው። ለምሳሌ በቅኔ መጽሐፍት ላይ Hyperbole የሚባል ነገር አለ አይደለ? ግነት የሚባል ነገር አለ። ለምሳሌ በአማርኛችን ደም እንባ አለቀስኩኝ ብዬ ብል ከእምባዬ ጋራ ደም ወጥቶ ነበር ማለት አይደለም። Literal አይደለም የምንወስደው። ለምንድን ነው literal የማንወስደው? በቃ ይሄ አባባል ነው፣ hyperbole ነው እንጂ literal አይደለም ብለን ነው የምንለው። ብዙ ነገሮች በጣም የሚገርምህ ነገር ለምሳሌ ስለ እኩይ እናወራለን። ለምንድን ነው እግዚአብሔር evil exist እንዲያደርግ ለምን ፈቀደ ብለን እንላለን። ሁሉን ቻይ ከሆነ ያ ጥያቄ የመጽሐፍ ቅዱስ ጥያቄ አይደለም። በመጽሐፍ ቅዱስ አይደለም የጠየቅነው፣ ግን ማንኛውም ሰው የሚጠይቀው ጥያቄ ነው። ዕንባቆም ጠይቋል አይደል? ለእግዚአብሔር ሆይ ኃጢአተኛ መለስተኛው ኃጢአተኛ ትልቁ ኃጢአተኛ መለስተኛውን ኃጢአተኛ ሲውጠው ለምን ዝም ትላለህ? ለምን አትፈርድም? ለምን ዝም ትላለህ አንተ? መጥፎች ሲለመልሙ ጥሩዎች ደግሞ ሲቸገሩ ለምን? ይሄን ጥያቄ ጠየቀ። እንግዲህ የእግዚአብሔር ሁሉን ቻይነትና የእግዚአብሔር አፍቃሪነትና evil እንዴት ነው የሚታረቀው የሚለው የፍልስፍና ጥያቄ ነው። ወደድንም ጠላንም ፍልስፍና ነው። አየህ፣ ለምሳሌ ስላሴ ላይ አሁን ብንመጣ ስላሴ ላይ አብ አምላክ ነው ብለን እናምናለን። ወልድ አምላክ ነው ብለን እናምናለን። መንፈስ ቅዱስ አምላክ ነው ብለን እናምናለን። ነገር ግን አብ ወልድ አይደለም፣ ወልድም መንፈስ ቅዱስ አይደለም፣ መንፈስ ቅዱስም አብ አይደለም ብለን ደግሞ እንላለን። በአንጻሩ ታዲያ ሶስት አይሆኑም ወይ ብለን ስንል ወደ logic መተን ነው የምናብራራው። ግልጽ ነው። ስለዚህ አይደለም እኛ አንድ ያልንበት aspect እና ሶስት ያልንበት aspect የተለያየ እስከሆነ ድረስ ቅራኔ የሚባል ነገር የለም ብለን ወደ ማብራራቱ የምንሄደው logic ን ይዘን ነው። ቅራኔ የሚለውም ሀሳብ ራሱ የ logic ሀሳብ ስለሆነ ነው። Determinism እና free will ም ይታረቃሉ አይታረቁም የሚለው ሀሳብ የፍልስፍና ሀሳብ ነው። ግልጽ ነው። የፍልስፍና ሀሳብ ነው። ስለዚህ ምንድነው data ዎቹን እንዴት ነው እዚህ አንድ ይህን መጽሐፍ አግኝታችሁ ከሆነ አላውቅም፣ ስነ አመክንዮ እኔ መቼም ይሄ መጽሐፍ የሚገባውን ያህል እንደውም አልተነበበም ባይ ነኝ። እኔ በጣም ይጠቅማል ብዬ የምለው መጽሐፍ ነው። እዚህ ላይ አንድ ምሳሌ አቅርቤ ነበረ ገጽ 272 አካባቢ ላይ። ምሳሌው ምንድን ነው? እንግዲህ በደንብ ስሙኝ፣ ይሄ በጣም important ነው። አራት አራት ነጥቦች እዚህ ጋር አሁን ሶስት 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 የሆኑ ሶስት ስድስት ዘጠኝ ነጥቦች አሉ። እኔ እንዲህ ብዬ ብላችሁ እነዚህን እርሳሳችሁን ሳትነቅሉ ወይም እስክሪብቶቹን ሳትነቅሉ እነዚህን አራት እንግዲህ ሶስት ስድስት ዘጠኝ ነጥቦች እርስ በርስ አያይዙ ብዬ ብላችሁ ይሄን ማድረግ የምትችሉ አንድ ህግ ነው የሰጠኋችሁ። ምንድን ነው? እስክሪብቷችሁን ወይንም እርሳሳችሁን አትንቀሉ የሚል ነገር ነው የሰጠኋችሁ ትእዛዝ ብዬ ብል እና ይሄን ነገር ማድረግ የምትችሉት ግን እንዴት ነው? ከመስመሩ መውጣት ስትችሉ ነው። ለምሳሌ ይሄኛው ሰውዬ ያያያዘው ከነጥቦቹ በበላይ dot ኦቹን ለማያያዝ ውጭ ወጥቷል ማለት ነው። በጣም ብዙ ሰዎች ሲሞክሩ ማያያዝ አይችሉም። በአንድ ጊዜ እጃቸውን ሳይነቅሉ አራቱንም ማለት ዘጠኙንም ነጥቦች ማገናኘት አይችሉም። ከ boundary ው መውጣት አለባቸው። ወጥተው ነው የሚያገናኙት። ግን ሳይነቅሉ ነው፣ ወጥተውም ሳይነቅሉ ነው ግን የሚያገናኙት። ምንድን ነው እያልኩ ያለሁት? መጽሐፍ ቅዱስ data ዎችን ነው የሰጠን። ልክ እንደነዚህ አይነቶቹን መረጃዎችን ሰጥቶናል። ሰው ነፃ መሆኑን ነግሮናል። Determinism ም እንዳለ ደግሞ የምንክደው ነገር አይደለም። ልክ አሁን evil መኖሩን እንደማንክደው ማለት ነው። Causal determinism መኖሩን ሌሎችም determinism ነገሮች መኖራቸውን ልንክደው ማንችለው ነገር ነው። እንግዲያው ከሆነ እንዴት ነው የምናስታርቀው የሚለው ነገር የማስታረቅ ጥያቄ ወይንም ቅራኔ አለ የለም የሚለው ጥያቄ ፍልስፍና ጥያቄ ነው። After all ወደድንም ጠላንም ፍልስፍና ጥያቄ ነው። ለዚህ ነው የነገረ መለኮት ሰዎች ፍልስፍና የነገረ መለኮት የሚያጠኑት ለዚህ ነው። ያንን data ይዘን አሁን እንግዲህ ምንድነው እስክሪብቷችሁን ሳትነቅሉ ነው ማለት ነው ዘጠኙን ነጥቦች dot ኦች የምታያይዙት። ግን ከ boundary ው መውጣት አለባችሁ፣ ከክልሉ መውጣት መቻል አለባችሁ። ካልወጣችሁ ወይም በዚህ መልክ መውጣት አለባችሁ። ይታያችሁ እንደሆነ አላውቅም። እዚህ ላይ በዚህ መልክ መውጣት አለባችሁ፣ ወይንም በዚህ መልክ መውጣት አለባችሁ፣ ወይንም በዚህ መልክ መውጣት አለበለዚያ እነዚህ dot ኦችም በዚህ boundary ውስጥ በአራቱ በዚህ በአራት ማዕዘን ውስጥ ብቻ ሆናችሁ ማያያዝ አትችሉ። ግልጽ ነው። ግን ከ boundary ው መውጣት መቻል አለባችሁ ማለት ነው። ምንድን ነው እያልኩ ያለሁት ነገር መጽሐፍ ቅዱስ የነገሩን data ዎች አሉ፣ መረጃዎች አሉ፣ ሀቆች አሉ። እነዛን ሀቆች እንዴት ነው ለአእምሮ ስሙሙና እነዛንም ሳንክድ ማለት ነው። ግልጽ ነው።
ያን data እንዴት ነው የምናብራራው የሚለውን ነገር የሚያደርግልን የ logic ክፍል ነው፣ የፍልስፍና ክፍል ነው። ስለዚህ ምንድን ነው ፍልስፍናን እግዚአብሔር አልኮነነም ማለት ፍልስፍና ጥሩ ፍልስፍና በጣም በጥሩ ሁኔታ ሁለቱንም data ዎቹን compromise ሳናደርግ፣ አንደኛውን ሳናጠፋ አንደኛውን ሁሉንም በትክክል የሚያብራራ ወይንም explanatory power የምንለው ነገር በትክክል የሚያብራራ ከሆነ ያ ጥሩ ፍልስፍና ነው ብለን እንላለን ማለት ነው። በተረፈ ግን ከፍልስፍና ልናመልጥ አንችልም ለማለት ፈልጌ ነው። እና ግሩም ልክ ነው። ለዚህ እኮ ነው ሰዎች ይጣላ። አርሚኒያኖች አሉ፣ ካልቪኒስቶች አሉ፣ ሞሊኒስቶች አሉ፣ Boethian view አለ፣ open theist ኦች አሉ፣ ምናምን አሉ። በዚህ መንገድ መያያዝ አለበት እነዚህ data ዎች ብለው ያብራራሉ። ሁሉም እኮ data ውን ለማብራራት የሚያደርጉት ጥረት ነው። ስለዚህ የተሻለው ማብራሪያ የትኛው ነው የሚለው ነገር ነው ዋነኛው ጉዳይ ማለት ነው። ስለዚህ ፍልስፍናዊ ነገረ መለኮት የኔ ወንድም በጣም ያስፈልጋል። አሁን ነገረ መለኮት ትምህርት ቤት መጽሐፍ ቅዱስ ብቻ አይደለም፣ ለምሳሌ ማቴዎስን ብቻ አይደለም፣ ማቴዎስን፣ ሉቃስ፣ ዮሐንስ እያልን biblical studies ብቻ አይደለም የምናጠናው፣ systematic theology ም እናጠናለን። Systematic theology ደግሞ ብቻም አይደለም የምናጠናው፣ ፍልስፍናዊ ነገረ መለኮትም እናጠናለን። ፍልስፍናዊ ነገረ መለኮት ምንድን ነው? እዚህ ጋር አንድ ነገር ይላል፣ እዚህ ጋር አንድ ነገር ይላል። ታዲያ ሁለቱ እንዴት ይሄዳሉ? ይድፋሽና ያንሳሽ ባለበት ሁኔታ ላይ እንዴት ነው የሚታረቀው የሚለው ነገር የፍልስፍና ጥያቄ ይሆናል ማለት ነው። ስለዚህ logic ን በመጠቀም፣ በነገራችን ላይ logic ም የእግዚአብሔር ነገር ነው። Logic ን ሰው አልፈጠረውም። ሂሳብን የፈጠረው ሰው አይደለም። ሰው እውነትን ያገኛል እንጂ እውነትን አይፈጥርም። ሂሳብን የፈጠረው እግዚአብሔር ነው። ፎርሙላዎችን ያገኘነው፣ ቀመሮችን የቀመርነው ግን እኛ ነን። ልክ ነው። ያገኘነውና ያን ነገር እንትን ያደረግነው ሰዎች ነን። ስለዚህ scientific fact ኦች አሁን ተገኙ የሚባሉት ነገሮች ተፈጠሩ ማለት አይደለም። የተፈጠሩት ቀድሞውኑ ነው፣ ግን ሰዎች የሚያገኟቸው ማለታችን ነው። ስለዚህ ግሩም ጥያቄ በጣም ግሩም ነው። እንደ ስምህ በጣም ጥሩ ጥያቄ ነው ያነሳው እና ባይሆን ልንነጋገር የሚገባው ነገር በነገረ መለኮት ውስጥ የፍልስፍና እጅ እስከምን ድረስ ነው መግባት ያለበት በሚለው ነገር ላይ ልክ ነው። ሊቃውንቱም ይከራከራሉ፣ እኛም ለመከራከር እንችላለን። ግን አናስገባ ግን ማለት አንችልም። ሳናስገባ መጽሐፍ ቅዱስን ማብራራትም አንችልም። ማለት logic ን ታሳቢ አድርገን ነው ብዙ ነገሮችን የምንለውን ነገር logic ን ታሳቢ ባደረገ ሁኔታ ነው የምናደርገው እና ፍልስፍናዊ ነገረ መለኮት ግድ ነው፣ ግድ መምጣት ይኖርበታል ማለት ነው። ከዛ በኋላ እሱን ከሰራን በኋላ በዚህ ሁኔታ ማስታረቅ እንችላለን በሚባለው ሁኔታ ውስጥ ከዛ በኋላ እያንዳንዱ ጥቅስ እያነሳን ይሄ ነገር በዚህ መልክ ይታረቃል፣ ይሄ ነገር በዚህ መልክ ይታረቃል እያለን ለማስማማት እንሞክራለን ማለት ነው። ስለዚህ ወንድሜ ግሩም ጥሩ ጥያቄ ነው የጠየቅከው። መልስህን መልሼ ከሆነ አላውቅም፣ ግን መልሴ ከፍልስፍና ልናመልጥ አንችልም። አንድ C.S. Lewis የተባለ ታዋቂ እንግሊዛዊ ሊቅ ነበረ እና አሁን በሕይወት የለም እና ምን አለ? ጥሩ ፍልስፍና የሚያስፈልግ መጥፎ ፍልስፍናዎች በዓለም ላይ ስላሉ ጥሩ ፍልስፍና የግድ ያስፈልገናል ብሎ ይላል እና ፍልስፍና ምንም ልናመልጠው አንችልም። እንዳልኩ ነው። ምንም ከ logic ልናመልጥ አንችልም እና አፍጦ ነው የሚያየን። አንድ ነገር ዝም ብለን አድበስብሰን ብናልፈው አፍጦ ነው የሚያየን። ስለዚህ ከዚህ የተነሳ ነው ልል ፈልጌ ነው። ጥያቄ መልሼ ከሆነ
አይ እንትን እንላለን፣ ሌላም ጊዜ interact እናደርጋለን። አላማችን፣ ዋናው አላማችን የፍልስፍናው ነገር ጥያቄ ስንጠየቅ ሁል ጊዜ ጥቅስን የምናብራራበት ጥቅስ ግዴታ መብራራት አለበት የመጽሐፍ ቅዱስ ክፍሎች እና ሳናስበው ሁላችንም logical ነገሮች ላይ ስነ አመክንዮን እንጠቀማለን። ግን ያው እየተጠቀምን ነው ስለማንል ነው። ሐዋርያትም ሲጽፉ ሐዋርያው ጳውሎስም በሰፊው ተጠቅመዋልና ግን የወንድማችን ጥያቄ ለምን ከ Bible አልጀመርንም ነው። አይ bedrock ኡን ውይይቱ ሰፊ እንደሆነ ለማሳየትና ይሄ ውይይት ደግሞ ስልታዊ ስነ መለኮትን ቀመር ሲሰራ ተጠቅመውበታል አባቶች፣ አሁንም እንጠቀምበታለን። ከየትኛውም ግን መነሳት እንችላለን። እኛ ይሄኛው የተሻለ መንገድ ስላለን ዶክተር ተስፋዬም ዝግጅቱ በስፋት የተዘጋጀው በዚህ ዙሪያ ስለሆነ ነው። በተጨማሪ ይህንን ፕሮግራም አንዴ ከቋጨን በኋላ ዶክተር ተስፋዬ ወደ አነሳው የስነ አመክንዮ መጽሐፉ እንመለስና ውይይት እናደርጋለን። በዛ ላይ እንዴት ነው debate ን የምናደርገው፣ እንዴት ነው ውይይት የምናደርገው፣ ክርክር የምናደርገው የሚለውን ክርክር በ negative መልክ ሳይሆን እውነትን የበለጠ የምናገኝበትን መንገድ እንዴት ነው የምናደርገው የሚለውን እንወያያለን። ሌሎቹን ጥያቄዎች ነካ ነካ አድርግና እንትኑን መጽሐፎቹን ጥያቄዎቹን ነካ ነካ አድርጋቸውና ወደ መጽሐፉ ልሂድ፣ መጽሐፎቹን ላሳይልህ።
ዘመን የጠየቀው ጥያቄ፣ ይቅርታ፣ ማርቆስ የጠየቀው ጥያቄ ቅድመ ውሳኔ ካለ ነፃ ፈቃድ እንዴት ይኖራል የሚል መሰለኝ ጥያቄው። እንግዲህ አሁን አንተ ይሄ ራሱ ጥያቄ ይሄ ራሱ presuppose ያደረገው ነገር አለ። ምንድነው? ቅድመ ውሳኔ ማለት አንድ መስመር ነው ማለት ነው። በዚህ ሁኔታ ላይ ነፃ ፈቃድ የለም ሲባል ደግሞ alternate possibility የለም እያልክ ነው ያለው። ካልቪኒስቶቹ እንግዲህ ምንድን ነው የሚሉት? Compatibilist ኦቹ no፣ ለምሳሌ ሄሪ ፍራንክፈርትን counter example ን ይዘው ልክ ነው፣ ቅድመ ውሳኔም ኖሮ ነፃ ፈቃድም ሊኖር ይችላል። Alternate possibility ወይም PAP የሚባለው ነገር ግድ አይደለም፣ necessary እና sufficient condition ሆኖ ሊቀርብ አይገባም ይላሉ ማለት ነው። እንግዲህ ፍልስፍናው ገብቶ ከሆነ ማርቆስ በዛ መንገድ ነው። ስለዚህ ቅድመ ውሳኔ ካለ ነፃ ፈቃድ፣ libertarian free will የሚያምኑ ሰዎች no፣ አይሄድም፣ ግድ PAP ያስፈልጋል፣ principle of alternate possibility ያስፈልጋል ብለው ነው የሚሉት። Compatibilist ኦቹ ደግሞ አያስፈልግም፣ alternate possibility በሌለበት ሁኔታ ውሳኔ መወሰን ይቻላል። ስለዚህ እግዚአብሔር ቅድመ ውሳኔውም አድርጓል፣ እውነት ነው፣ ነፃ ፈቃድም አለ የሚለው ነገር እውነት ነው ብለው ይላሉ ማለት ነው። እንግዲህ ክርክሩ ነጥብ ይኸው ስለሆነ መቆየት ነው ያለብን እና በደንብ እንነጋገራለን። ሌላው ዘመን የጠየቀው ጥያቄ ነፃ ፈቃድ ከሌለ ወንጌል ስርጭትስ ምናምን ምናምን የሚል ነገር አለ። እንግዲህ Arminian ከሆንክ ልክ ነው፣ እንደዛ ብለህ ነው። Calvinist ደግሞ ከሆንክ ለምሳሌ እንደነ J.I. Packer የተባሉ ሰው Sovereignty of God and ምንድን ነው Evangelism and Sovereignty of God የሚል መጽሐፍ አላቸው። እንደውም ምንድን ነው የሚሉት ካልቪኒስቶቹ? በዓለም ታሪክ እኮ በእኛ መጠን እግዚአብሔር determined አድርጓል ብለን እንላለን፣ በወንጌል ስርጭት ላይ ደግሞ ቁጥር አንደኛ አይደለንም ወይ ነው የሚሉት። The father of modern missionary የሚባለው ማን ነው ስሙ? ስሙ ጠፋኝ። እና እሱ ራሱ ከባፕቲስት ነው ሰውየው፣ ከካልቪኒስት ነው። እና ዊሊያም ኬሪ የሚባል ሰው፣ እንግሊዛዊ ሰው፣ the father of modern missionary ይባላል። እና በዓለም ላይ የባፕቲስቶችን ያህል ወይም የፕሬስቢቴሪያንን ያህል የወንጌል ስርጭት ያደረገ ሰው የለም። ስለዚህ በዚህ ልንወቀስ አይገባም ነው የሚሉት ካልቪኒስቶቹ ማለት ነው። ግን የእግዚአብሔር determinism ካለና ወንጌል ስርጭት እንዴት ይታረቃል የሚለው ነገር ሌላ አንድ የክርክር ነጥብ ነው ማለት ነው። እንግዲህ ያለንበት ሁኔታ ነው። ሀሌታ የጠየቅሽው ጥያቄ ከዘፍጥረት በኋላ ነፃ ፈቃድ አለ ወይ የሚለው ነገር ካልቪኒስቶቹ የሚሉት ነገር ነፃ ፈቃድ የለም ነው የሚሉ። በነገራችን ላይ ካልቪኒስቶቹም ሆነው አለ ብለው የሚሉ አሉ፣ የለምም የሚሉ አሉ። ከዘፍጥረት በኋላ ነፃ ፈቃድ ግን መኖሩን ማወቅ እንችላለን። ለምሳሌ አቤልና ቃየል ተገዳደሉ ማለት ቃየል አቤልን ገደለው እና እግዚአብሔር ግን አናግሮታል። Totally depraved ስለሆነ እግዚአብሔርን communicate ማድረግ አይቻልም አልተባለም እኮ እዛ ቦታ ላይ። እና በቃ ያጠፋኛል ሰው ሁሉ ምናምን ነው ብሎ ንስሐ ሲገባ ነው የምናየው። Totally depraved ከሆነ ለምን ንስሐ ይገባል? እንዴት ከእግዚአብሔር ጋር communicate ያደርጋል? እና አንዳንድ ካልቪኒስቶቹ እንደሚሉት totally depraved ስለሆነ ምንም ተስፋ የለንም ብሎ የሚሉ ከሆነ no፣ ከውድቀት በኋላ በጣም ሰዎች በኃጢአት ሁኔታ ውስጥ ሆነው ንስሐ የገቡበት ሁኔታ አለ። እና ይህንንስ እንዴት ነው የምናየው? እና እንግዲህ ክርክሩ የሚቀጥል ክርክር ነው። አሁን ምንድን ነው የምናደርገው? የፍልስፍናውን part እንጨርስ ነው። እኔ እያልኩ ያለሁት ነገር ምንድን ነው? በደንብ አድርገን የፍልስፍናውን part ከጨረስን በኋላ ይጣጣምልናል። አሁን ገብተን alternate possibility ነው፣ Frankfurt counter example ነው፣ compatibilism ነው፣ incompatibilism ነው ምናምን ምናምን ብለን ስናወራ ግልጽ ነው የሚሆንልን። ለዚህ ነው ወደኋላ ሄዶ በደንብ መነጋገር ያስፈልገው። ለዛ ነው። ግን theology ውን ignore እያረኩት አይደለም። መጽሐፍ ቅዱስ የሚለውን ነገር እንነጋገራለን። TULIP ን የምናይበት condition እንፈጥራለን። ፈጥረን አንድ በአንድ ለማየት የምንሞክርበት ሁኔታ ይኖራል። ግን ከዚህ መጀመሩ ግን ግድ ነው የሚሆነው በጣም፣ አለበለዛ የትም ርቀን ልንሄድ አንችልም። ቅድም እንዳልኩት ነው፣ dot ኦችን የምናገናኘው dot ኦቹ ህጉን ሳንጥስ ማለት ነው። Dot ኦቹ በአንድ መስመር እርሳሳችንን ሳንነቅል ወይም እስክሪብቶን ሳንነቅል እንዴት ማያያዝ አለብን የሚባለውን ነገር ወጥተን በደንብ መመራመር ስንችል ነው።
እሱን ለማለት ፈልጌ ነው። አሁን መጽሐፎቹን በጣም በዚህ ርዕስ ላይ ፍልስፍናውን part በጣም ጠቃሚ ጠቃሚ መጽሐፎችን እናስተዋውቃችሁ፣ እሱን እናደርጋለን። እንትኖቹን ወንድም ሻውል ያሳየኛል። እኔ recommend እነዚህ መጽሐፎች ብዙዎቹ ኦንላይን ላይ ልታገኟቸው የምትችሏቸው ይመስለኛል። ይሄ ትንሽ ከፍ ታደርገዋለህ። የ Free Will ነው። ሄለን ቢቢ ትባላለች እቺ ሴት። ትንሽ ከፍ አድርግልን። እኔ ላይ በጣም ቀጭጮ ነው የሚታይ።
እስቲ ቆይ ከፍ ላድርግልህና ልየው።
አዎ፣ አሁን ጥሩ ነው። አሁን ጥሩ ነው።
Okay።
አዎ፣ Free Will የሚል ነው። ሄለን ቢቢ ትባላለች። እንግሊዛዊ ሴት ነች። ኪንግስ ኮሌጅ ይመስለኛል እንግሊዝ ሀገር በጣም ታዋቂ ለንደን ውስጥ ያለ ታዋቂ ትምህርት ቤት አለ። እዛ ነው የምታስተምረው። Introductory level ነው። በጣም ቆንጆ መጽሐፍ ነው። Highly recommend የማደርገው መጽሐፍ ነው። ሴትዮዋን በጣም የተጨበጨበላት ሊቅ ነች። እንድታነቡ እመክራለሁ። Compatibilist ነች፣ ግን ማለት ለካልቪኒስቶቹ በጣም የተመቸ ነው። ግን ጥሩ ነው ማለት ለአርሚኒያኑን አውጋ እንትን አድርጋለች ማለት አይደለም፣ ግን ጥሩ ነው። በጣም ቆንጆ መጽሐፍ ነው። እንድታነቡ ነው አንድ recommend የማደርገው። እሺ ቀጥል። ሌላ። አዎ፣ ይሄ Fate and Free Will የሚል ነው። ኖትርዳም ዩኒቨርሲቲ ያሳተመው መጽሐፍ ነው። ሰውየውን እኔ አላቀውም። እኔ በዚህ መጽሐፉ ብቻ ነው የማውቀው እና እኔ ሰውየውን አላቀውም፣ ግን በጣም ቆንጆ መጽሐፍ ነው። ካልቪኒዝምን ነው በተለይ ደግሞ hard determinism በሚባል ወይንም free will skeptic በሚባለው view ነው discuss የሚያደርገው። እኔ በተለይ ካልቪኒስቶቹ በጣም ብታዩ ጥሩ ነው። ቆንጆ ነገር አለው። እሺ ቀጥል። አዎ፣ ይሄ theological determinism፣ ቅድም determinism ብዙ ነገሮች አሉ ብለናል። Noumenological ወይም ደግሞ causal determinism የሚባል ነገር አለ። Theological determinism የሚባል አለ። Logical determinism የሚባል አለ። Fatalism የሚባል አለ ብለን ነበረ። ይሄኛው ኦክስፎርድ ዩኒቨርሲቲ የታተመ መጽሐፍ ነው። ፈርላንግ ይባላል ሰውየው። ፒተር ፈርላንግ የሚባል ሰው ነው። በጣም ታዋቂ፣ ምናልባት በ theological determinism ላይ እሱና ሌላ አንድ ሊያ ቪሰንስ የምትባል ሴት አለች። በኋላ አንድ መጽሐፏን እናስተዋውቃለን። እነዚህ ሰዎች በ theological determinism ላይ በጣም authoritative ናቸው ማለት የሚቻል ይመስለኛል በእኔ ግምት። እና okay ሁለቱም ናቸው እዚህ ላይ፣ sorry አንደኛውን አላየሁትም ነበረ። ፒተር ፈርላንግ እና ሊያ ቪሰንስ የምትባለዋ ሁለቱ በጣም በጣም ጥሩ መጽሐፍ ነው። ይህም መጽሐፍ እንድታነቡት recommend አደርጋለሁ። ችግሮቹን ያሳያቸዋል። ከነገረ መለኮት አንጻር determinism ን በጣም ከባድ determinism ን ለምንድን ነው ማንክደው? ምን አይነት አደጋ ነው የደቀኑብን? ነፃ ፈቃድ ላይ ምን አይነት አደጋ ተደቅኗል የሚለውን ነገር በጣም በጥሩ ሁኔታ የሚያብራራ ቆንጆ መጽሐፍ ነው። Highly recommend የማደርገው መጽሐፍ ነው። ይሄ ኦክስፎርድ ዩኒቨርሲቲ ነው ይሄም የታተመው። The Challenge of Divine Determinism ይባላል። Philosophical Analysis። ይህም የፋርላንግ መጽሐፍ ነው። በጣም ምናልባት ሁለቱ ስራዎች ቅድም ያያችሁትና ይሄ ስራ በ theological determinism ላይ በጣም መነበብ ያለባቸው መጽሐፎች ናቸው። አዎ፣ ይሄኛው ትንሽ ከፍ ታደርገዋል፣ እንትኑ አይታይም። እሺ፣ Causation and Free Will የሚል መጽሐፍ ነው። ካሮሊና ሳንቶሪዮ ትባላለች ይቺ ሴት ይመስለኛል። አሁን ራትገርስ ነው የምታስተምረው። ኒውጀርሲ ውስጥ ያለ ታዋቂ ትምህርት ቤት አለ። ሴትዮዋ የጨረሰችው ካልተሳሳትኩኝ MIT ነው PhD ዋን የጨረሰችው። በጣም የተጨበጨበላት ሊቅ ነች ይመስለኛል። ሴትዮዋ እንትን ነች፣ ብራዚላዊ ነች እና በጣም በጣም ቆንጆ መጽሐፍ ነው። ትንሽ ከበድ ይላል፣ ቀላል አይደለም፣ ግን ጥሩ መጽሐፍ ነው። ሌላው ይሄ ነው። አዎ፣ Minimal Libertarianism የሚል ነው። ይሄኛው ክሪስቶፈር ፍራንክሊን ይባላል። የሰውዬ ፔንሲልቬኒያ ውስጥ ያለ አንድ ትምህርት ቤት ውስጥ ነው የሚያስተምረው። በጣም libertarian፣ በተለይ Arminian የሆናችሁ ሰዎች በጣም እዩት። ቆንጆ መጽሐፍ ነው። በጣም በጣም ኦክስፎርድ ነው ራሱ መጽሐፉ የታተመው። በጣም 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 ቆንጆ መጽሐፍ ነው። ለምንድን ነው ሄሪ ፍራንክፈርትን view ለምንድን ነው ማንቀበለው የሚለው ነገር ላይ በጣም ሰፊ ሀተታ ያቀርባል። እዛ ላይ ለምንድን ነው principle of alternate possibility Necessary ና sufficient condition ለምን ሆነ የሚለውን ነገር በጣም የሚያብራራ መጽሐፍ ነው። ቆንጆ መጽሐፍ ነው። እሺ፣ ሌላ? ይህ ሰውዬ ካቶሊካዊ ሰው ነው ካልተሳሳትኩኝ፣ አሁን በህይወት የለም። ጆን ኮበርን ይባላል። Free Will, Predestination and Determinism ነው የሚለው መጽሐፉ። የአንድ ዩኒቨርሲቲ ነው፣ የት ዩኒቨርሲቲ እንደሆነ አላውቅም። የታተመው የሆነ ዩኒቨርሲቲ ነው፣ ማርኩቲ ይመስለኛል። እዛ ዩኒቨርሲቲ ነው የታተመው። ቆንጆ መጽሐፍ ነው፣ ግን determinist ነው ሰውየው፣ ወይንም ካልቪኒስታዊ አቋም አለው። አዎ፣ ኬቪን ቲምፒ የሚባለው Free Will in Philosophical Theology የሚል ነው። በ free will በ philosophical theology ውስጥ ያለ፣ በ philosophical theology እንግዲህ ይሄ በጣም ቆንጆ መጽሐፍ ነው። ኬቪን ቲምፒ compatibilist ነው። አሁን ካልቪን ነው የሚያስተምረው። ድሮ እኔ ካልቪን በነበርኩበት ዘመን እዛ ትምህርት ቤት ውስጥ አልገባም ነበረ ይመስለኛል ካልተሳሳትኩኝ። ሴንት ሉዊስ ነው የጨረሰው። አንድ ወዳጅ ያለ ኤልኖር ስታምፕ እግር ስር ነው የተማረው። በጣም ነው። እኔ highly recommend የማደርጋቸው መጽሐፍ ነው፣ ይነበብ። ሌላ? አዎ፣ ይሄ ጆናታን ፊሸር ነው። ጆናታን ከፓትሪክ ቶድ ነው ምናምን የሚባል ሰው ጋር የሰራው ነው። Freedom, Fatalism and Foreknowledge የሚባል መጽሐፍ ነው። ባለፈው ጆን ማርቲን ፊሸርን አስተዋውቂያችሁ ነበረ። University of California at Riverside ነው የሚያስተምረው። ፓትሪክ ቶድ ደግሞ University of Edinburgh ይመስለኛል፣ እንግሊዝ ሀገር ያለ ትምህርት ቤት ውስጥ ነው የሚያስተምረው። ተማሪው የ doctoral ተማሪው በሱ እግር ስር የተማረ ሰው ነው። Doctoral advisor ኡ ነበር ማለት ነው። ከ advisor ኡ ጋር ከተማሪው ጋር ነው ይህንን መጽሐፍ ያወጣው። Freedom, Fatalism and Foreknowledge። እዚህ ላይ አሁን foreknowledge እግዚአብሔር ቅድመ እውቀት determine አላደረገንም ወይ፣ ነፃ ፈቃድ አልከለከለንም ወይ የሚለውን ክርክር እዚህ ላይ እንግዲህ ገብታችሁ ማየት ትችላል። በጣም የጦፈ ክርክር ነው። ትንሽ technical ነው መጽሐፉ፣ logic ብዙ ይፈልጋል ማወቅ፣ ግን ጥሩ መጽሐፍ ነው። ሮበርት ኬን፣ ይህንንም ብዙ ጊዜ ጠቅሼላችኋለሁ። የእሱ መጽሐፎች ብዙ በአሜሪካን ሀገር ባሉ ብዙ ትምህርት ቤቶች ውስጥ የመማሪያ መጽሐፍት ናቸው። The Significance of Free Will የሚለው መጽሐፉ ይሄ መጽሐፍ ነው። ሮበርት ኬን University of Texas at Austin ነው የሚያስተምረው። Libertarian free will ነው የሚያምነው፣ ማለት ልክ እንደ አርሜኒያኑ አይነት ነገር ነው፣ ማለት ነፃ ፈቃድ አለ፣ free will እና determinism ደግሞ incompatible ናቸው ብሎ ነው የሚያምነው ማለት ነው። በጣም highly recommend የሚደረግ፣ በጣም ብዙ መጽሐፎችም ጽፏል በ free will ላይ። ብዙዎቹ ኦክስፎርድ፣ ይህን መጽሐፍ ጨምሮ ብዙዎቹ ኦክስፎርድ ነው የታተሙት። እሺ፣ አዎ፣ Divine Foreknowledge የሚለው ይሄኛው four views ነው ያለው። ግሪጎሪ ቦይድ የተባለው ሰውዬ open theist ነው እንደምታውቁት። እሱ open theism ን ደግፎ ነው divine foreknowledge ላይ የተከራከረው እሱ ነው። ዊሊያም ሌን ክሬግ middle knowledge ን ይዞ ነው የተከራከረው። ፖል ሄልም የሚባለው ካልቪኒዝምን ወይም compatibilism ን ነው ይዞ የተከራከረው። ዴቪድ ሃንት የሚባለው ሰውዬ ደግሞ simple foreknowledge የሚባለውን view ነው። ይህም መጽሐፍ ለመጀመሪያ introduction level በጣም ቆንጆ መጽሐፍ ነው። Introduction level ጥሩ ጥሩ ስራ ነው እና ደርዛዊ ነገረ መለኮት የምትጀምሩ ሰዎች እንግዲህ ይህንን ብታዩት ጥሩ ነው ብዬ ነው የምለው። ሌላው Only Wise God የሚለው የዊሊያም ሌን ክሬግ መጽሐፍ ነው። Incompatibility of divine foreknowledge and human freedom የሚለው ነው። እንግዲህ Molinism አቋም ነው ይዞ እንትን ያለው፣ ካልቪኒስቶቹን እነ ለምሳሌ ዲ ካርሰንን እነ ሌሎቹንም ሰዎች Molinist ኦች open theist ኦችንም ሁሉ ይተቻል። እና Molinism ፍላጎት Molinism ን ማወቅ የምትፈልጉ ሰዎች ይህ መጽሐፍ እንትን። ሌላ Challenge of Divine፣ ይሄን ቅድም ተናግረናል፣ እንለፈው፣ ተደግሞ ነው። ፒተር ፋርላንግ። ሌላው okay, no, ወደኋላ አንድ ወደኋላ ነው።
ይሄኛው ነው የሚቀድመው።
እሺ፣ Christianity and the Problem ቅድም ብያለሁ። ሊያ ቪሰንስ የምትባለዋን ሰው ቅድም ከፋርላንግ ጋር አብሬ ነግሬያችኋለሁ። አንድ ሳውዝ ዳኮታ ውስጥ ያለ አንድ ትምህርት ቤት ውስጥ ነው የምታስተምረው ሴትዮዋ። በጣም በጣም በ theological determinism ላይ ፋርላንግ፣ ፒተር ፋርላንግን እና የእሷን ነው በጣም highly quote ያደረግኩት። ይሄ ኬምብሪጅ፣ እቺ ትንሽ መጽሐፍ ነች። Cambridge Elements የምትባለው መጽሐፍ ነች። 100 ገጽ ማትሞላም፣ ግን እንትኑን ክርክሩን ዋናውን ጭብጥ ታሳያለች እና ጥሩ ነው። ሌላው Divine Providence: The Molinist Account ነው። ይሄ እንግዲህ የ Molinism ላይ masterpiece የሚባለው ስራ ይሄ ስራ ነው።
ቶማስ ፍሊንት ይባላል። Doctoral advisor ኡ የነበረው አልቪን ፕላንቲንጋ ነው። በሱ እግር ስር ነው የ doctoral dissertation ኑን ነው ወደ መጽሐፍ የቀየረው። በ Molinism የሚባል ስራ ሰውየው ካቶሊካዊ ነው። Molinism የሚባል view አለ። ወደፊት አስተዋውቃችኋለሁ። እሱ ነው በዚህ መጽሐፍ discuss የሚያደርገው። የፋርላንግ ነው የለፈው። ይኸኛውን ቅድም አስተዋውቀናል። አዎ፣ ኬቪን ቲምፒ ቅድምም አንድ መጽሐፍ ሌላ መጽሐፉን አስተዋውቀናል። Free Will second edition ኑ ነው። ይህንንም በጣም highly recommend የማደርጋችሁ መጽሐፍ ነው። ይህንን የካቶሊካዊ ሰው ነው ብዬ ቅድም ማርኩቴ ዩኒቨርሲቲ የታተመ ነው አስተዋውቂያችኋለሁ ቅድም። ይህንን ጸሐፊውን አላቅም፣ ግን መጽሐፉ ለእኔም ከብዶኛል። ምናልባት ከኔ በተሻለ logic በጣም እንትን ያላችሁ ከሆነ ካላችሁ ልታዩት ትችላላችሁ። በጣም technical ነው። እኔ መጽሐፉን ከገዛሁት በኋላ ቆጨኝ። በጣም technical ሆኖ ምንም ልንቀሳቀስ አልቻልኩም። ግን እንዲህም መጽሐፍ አለ። አዎ፣ ይሄኛው በጣም ጥሩ ነው። ኦሊቨር ክሪስፕ የሚባል ሰው ነው። ድሮ እዚህ ካሊፎርኒያ ውስጥ ያለ አንድ ትምህርት ቤት አለ። ዊተን አይደለም፣ አንድ ትምህርት ቤት ጠፋ፣ እዛ ያስተምር የነበረ አሁን እንግሊዝ ሀገር የሚኖር ሰውዬው ይመስለኛል እንግሊዛዊ ነው። ይሄኛው በ deviant ያለው ለምንድን ነው? Calvinism compatibilist አይደለም፣ Calvinist ም ነው። At the same time ደግሞ free will ን ያምናል። እሱ ነው እና በጣም ቆንጆ ለምን ወደዚህ አቋም እንደመጣ ምናምን ነገር ነው የሚለው ብታነቡ። ሌላው ኬቪን ቲምፒ ይህንን ቅድም ነግሬያችኋለሁ፣ ተደግሞ ነው። አዎ፣ ሌላው ጆን ፋይንበርግ ነው። ጆን ፋይንበርግ በደርዛዊ ነገረ መለኮት ላይ እንግዲህ ጥሩ መጽሐፍ ነው። በሁለቱን compatibilism ን ይዞ ነው የተከራከረው። ያው Calvinist ነው ሰውየው፣ ግን ጥሩ ነው። አንድ በጣም ብዙ ነው የሚያወራው። No One Like Him የሚለው መጽሐፉ Doctrine of God ነው የሚያወራው። ከዛ ውስጥ ግን God sovereignty እና human responsibility free will አንድ chapter አለው እና እሱን ብታዩት ጥሩ ነው። ይህ ቅድም ያልኩት መጽሐፍ ነው፣ ተደግሞ ነው። አዎ፣ ይሄ ሁለት ሰዎች ናቸው። ማኬና የሚባለው ሰውና ሚካኤል ማኬና የሚባለው እና ደርክ ፐረቡም የሚባሉ ሰዎች ናቸው። ሁለቱም አቋማቸው የተለያየ ነው። ደርክ ፐረቡም skeptic ነው ማለት hard determinist ነው። ነፃ ፈቃድ የሚባል ነገር የለም፣ ሮቦት ነን ብሎ ነው የሚያምነው። ሚካኤል ማኬና ደግሞ ነው ነፃ ፈቃድ አለን ይመስለኛል፣ compatibilist ነው ወይንም ደግሞ libertarian ነው፣ እርግጠኛ አይደለሁም። ከሁለት አንዱ ነው። ሁለቱም ግን አቋማቸው ግን textbook አሜሪካን ሀገር አሁን ብዙ የ graduate level ይመስለኛል textbook አንድ የተወሰኑ ትምህርት ቤቶች ያየሁት ይሄ textbook ሆነው እንትን ነው እና ይህም መጽሐፍ አለው። ኦንላይን ላይ ፈልጓቸው፣ አንዳንድ ቦታ ታገኛላችሁ። PDF ኡ ብዙ ቦታ ላይ አለ። ይህን ሰውዬ አላውቀውም፣ እንግሊዛዊ ሰው ነው ግን ይመስለኛል። ቶማስ ፒንክ ይባላል። Free Will ነው። የ very short introduction ነው። ኦክስፎርድ የታተመ መጽሐፍ ነው። ትንሽ ነች መጽሐፏ። ምናልባት 100ም የሚሞላ አይመስለኝም። 100 ገጽ የሚሞላ አይመስለኝም። ብዙ fascinate አልሆንኩበትም፣ ግን ጥሩ መጽሐፍ ነው። ይሄ ሮበርት ኬን ቅድም University of Texas at Austin ያስተምራል ብዬ ያልኳችሁ፣ ብዙ መጽሐፍ ጽፏል ብዬ ያልኳችሁ ነው። Contemporary Introduction to Free Will ነች። ትንሽ የቆየች መጽሐፍ ነች። ምናልባት ከተጻፈች ከ25 ዓመት ከ30 ዓመት አልፏታል። ስለዚህ አሁን ያለውን ዘመናዊውን ክርክር አትናገርም፣ ግን ለጅማሮ ያህል ጥሩ ነች። አንድ ጊዜ ጨክናችሁ ብትሄዱ ትንሽ ነው መጽሐፉም፣ ከ200 ገጽ የሚበልጥ አይመስለኝም። ይሄ ሮበርት ኬን የሰራው ነው። Oxford Handbook of Free Will የሚል ነው። ቅድም የቅድመዋ መጽሐፍ እንትን ነው፣ ሮበርት ኬን ነው እንትን ያደረገው። ብዙ ጸሐፊዎች እዚህ ላይ ተካፍለዋል። Hard determinist ኦች፣ compatibilist ኦች፣ libertarian፣ ሌሎችም ተካፍለዋል። በጣም ቆንጆ anthology ነው። ይሄ ደግሞ ሜገን ግሪፊት Free Will፣ ይሄም መጽሐፍ በጣም ቆንጆ መጽሐፍ ነው። ይሄም introductory level ነው። ጥሩ ነው። መሰረታዊውን ነገር ለማስጨበጥ ቆንጆ ነው። Highly recommend አደርጋለሁ ይህን መጽሐፍ። አዎ፣ ይሄኛው ባልጋር የሚባል ሰውዬ ነው። Free Will ነው ያሳተመው። ካልተሳሳትኩኝ MIT Press ነው። Massachusetts Institute of Technology የሚባለው ነው። ትንሽ መጽሐፍ ነው። መጽሐፉ ወደ ግፋ ቢል 80 ገጽ 90 ገጽ ቢሆን ነው። ትንሽ ነች፣ ግን እጥር ምጥን ባለ ሁኔታ ፍልስፍናውን part ይናገራል። ይሄ ጌሪ ዋትሰን ይባላል። እዚህ አሜሪካዊ ነው። አንድ ቦታ የሆነ ካሊፎርኒያ አካባቢ የሆነ ትምህርት ቤት ነው የሚያስተምረው ሰውዬው። Second edition ነው ይሄ። ቆንጆ መጽሐፍ ነው። በጣም ቆንጆ መጽሐፍ ነው።
ኦክስፎርድ የታተመ ነው። ሌላው ይሄኛው Do We Have Free Will የሚለው debate ነው በሮበርት ኬና ቅድም ያስተዋወቅኳችሁ ራትገርስ ታስተምራለች ብዬ ያልኳችሁ የካሮሊና ሳንቶሪዮ የሁለቱ መጽሐፍ የሁለቱ debate ነው። ሁለቱ ናቸው ክርክራቸውን ያቀረቡት። ሰው ሁለቱም በመስካቸው እሷ compatibilism ን ደግፋ ሮበርት ኬን ደግሞ libertarian free will ን ደግፎ ነው የተከራከሩት። በጣም ቆንጆ ስራ ነው። ደግሞ መጨረሻም ላይ present ካደረጉ በኋላ እሷ ትተቸዋለች፣ በዚህ በዚህ ብላ ትተቸዋለች፣ እሱም ደግሞ ይተቻታል። ጥሩ ነው። ግራና ቀኙን ለማየት በጣም ቆንጆ መጽሐፍ ነው። ይሄ Four Views የሚባለው መጽሐፍ ይሄ ነው። ብዙ ትምህርት ቤቶች እንደ textbook ይጠቀሙበታል። አራት view ዎች። ጆን ማርቲን ፊሸር ያው እንደምታውቁት compatibilism ን ይዞ ነው የተከራከረው። ሮበርት ኬን libertarian free will ን ነው። ደርክ ፐረቡም ያው skeptic ሆኖ ወይንም ደግሞ hard determinist ሆኖ ነው እንትን ያድርገው። ሌላው ቬርጋስ የሚባለው ሰው ደግሞ simple foreknowledge ን ይዞ መሰለኝ ካልተሳሳትኩኝ። ቴጂ ማውሰን የሚባለው ሰውዬ እንግሊዛዊ ነው። በሌሎችም በፍልስፍና የነገረ መለኮት ላይ ብዙ መጽሐፍት ጽፏል አለው። ይሄ ኦክስፎርድ የታተመ መጽሐፉን ኦክስፎርድ አይደለም፣ ሌላ ቦታ ነው የታተመ፣ ኦክስፎርድ አይደለም። የዚህ መጽሐፍ Guide for Perplexed የሚለው ነው። ቆንጆ መጽሐፍ ነው።
ጨርሰናቸዋል። እንግዲህ አንድ ደስ የሚል comment የመጣው እነዚህ መጽሐፎች ሳልጨርስ ጌታ እንደሚመጣ እርግጠኛ ነኝ አይነት መልእክት አይቻለሁ። መጽሐፍቶቹን እያንዳንዱ ሰው የማንበብ ግዴታ አለበት። ይህን ካላነበባችሁ የዘላለም ሕይወት አታገኙም ወይ አይገባችሁም ለማለት ሳይሆን interest ያላቸው ሰዎች ስላሉ ስለጠየቁን እንደ እንትንም እንዲቀመጥ ነው፣ እንደ ለታሪክም እንዲቀመጥ ነው። እንግዲህ በሚቀጥለው ሳምንት ውይይታችን ነገሮችን ወደ አሁን ወደ ተነሱት
የፖል ሄልም መጽሐፍ ይቅርታ አድርግልኝ፣
አሁን ወደ ጎሉት አሁን ወይ
አንድ ሀሳብ አለ።
እሺ፣
ፖል ሄልም Divine Providence የሚባለው እሱ በጣም important መጽሐፍ ነው። ግን
አላሳየሁትም።
አይ እኔ ጋ እኔ ነኝ ያላኩልህ። ይሄ መጽሐፍ በጣም best ስራ ነው። ይህ መጽሐፍም አላሳየናችሁም። Providence of God ነው የሚለው ፖል ሄልም ነው። የቆየ መጽሐፍ ነው። ክርክሩ መጽሐፉ ከተጻፈ 20 ምናምን
ያው አይታይም፣ ይገለብጠዋል። ዶክተር ተስፋ ይገለብጠዋል። Normally እንዴት ነው የምታደርገው? ስልክህን ወደፊት ታደርገዋለህ። No Okay.
The Providence of God ነው የሚባለው። ፖል ሄልም ነው።
ፖል ሄልም okay።
ካልቪኒስት ነው። የካልቪኒስቶቹ በጣም best ስራ ነው። Best ስራ ከሚባሉት ውስጥ ነው። ግን የቆየ መጽሐፍ ነው። አንዳንድ አዳዲስ መረጃዎችን አዳዲስ እንትኖች ውይይቶችን አያካትትም። ግን ጥሩ ስራ ነው።
Okay። ተባረኩ ወገኖች። ምናልባት የኛ ዓላማ ምንድን ነው? መጽሐፎች ማንበብ የሚፈልግ ሰው መጽሐፍ እንዲያነብ፣ ደግሞ ዩቲዩብም ላይ ብዙ debate ኦች አሉ። በተለይ የእንግሊዝኛ ቋንቋ በደንብ understand የምታደርጉ ሰዎች እዛ ገብታችሁ ውይይቱ እንዳለ understand አድርጉ። ትልቁ point ኣችን የእኛ ልናስተላልፍ የምንፈልገው ይሄ ውይይት ከፍተኛ ደረጃ ላይ ያለ ውይይት ነው። ማንበብ ትችላላችሁ፣ መወያየት ትችላላችሁ። ሳንፈነካከት ሳንደማማ ማድረግ እንችላለን። ይህንን ውይይት የሚቀጥለው ሳምንት ላይ እንደኔ ወደ ዋናው አሁን በዚህ በ TULIP ኡም ዙሪያ በ Arminist ኦችን objection ም whichever way አንስተን በደንብ እንትን እንላለን። ሰፋ ያለ ጥያቄ ጊዜም ለማድረግ ደግሞ እሞክራለሁ። ዶክተር ተስፋዬ ምናልባት መጨረሻ የምሰጠው ሀሳብ ካለ ለአንተ ልስጥህና።
በዩቲዩብ ካላችሁ ይህንን show Free Will Show የሚል አለ። ሁለቱም የ PhD ያቸውን በፍልስፍና በተለይ በ free will ላይ የሰሩ ሰዎች ናቸው host የሚያደርጉት። ትልልቅ ሊቃውንት።
Free Will Show ነው የሚለው።
አዎ፣ Free Will Show ነው። ብዙ ብዙ አድርገዋል። አሁን እዚህ መጽሐፎቻቸውን ቅድም ያስተዋወቅኳቸው ብዙ ሰዎች እዚህ ላይ እንትን ብለዋል፣ interview ተደርገዋል። በጣም በ free will ላይ ዓለማችን አለን አሉ የሚባሉ scholar ኦች የተደረጉበት Free Will Show የሚለው ነው። ገብታችሁ subscribe አድርጓቸው ስማዊ ማለት አንዳንዱ ነገር technical ነው። ቢሆንም ግን የተወሰኑ መጽሐፎችን ካነበባችሁ መከታተል ክርክሩን በደንብ መከታተል ትችላላችሁ። የሚያገዳችሁ አይመስለኝም። ይሄ በጣም ጥሩ ነው። ሌላው Analytic Christian የሚል እንትን አለ። ይሄኛውን እንትን እሱንም subscribe ካደረጋችሁት በ free will ላይ በጣም በርካቶቹ ቅድም ካስተዋወቅኳቸው እነ ፋርላንግ እነ ሌሎችም ትልልቅ ሊቃውንት ቀርበው እዚህ ላይ interview አድርጎላቸዋል እና ቆንጆ እንትን ነው። ሌላው እንግዲህ ሌላው ይሄ ሰውዬ ነው። Christian Philosophy Academy የሚል አንድ እንትን አለ። ይሄኛውም ጥሩ ነው። Free will ላይም ብዙ እንትን ያደርጋል። ፍልስፍና የነገረ መለኮትም ላይ ብዙ እንትን አለው። እሱንም ጥሩ ጥሩ scholar ኦች ይቀርባሉ፣ ብታዳምጧቸው ጥሩ ነው። እሺ ሌላ ምንድን ነው? ሌላ የሚጠቅም ካለ ብዬ ነው። ይሄኛው ልጅ Capturing Christianity ይባላል። ጥሩ ነበረ ልጁ። ትንሽ ትንሽ ልጁ የሚጋብዛቸው በጣም highly scholar ኦችን ነው። ግን እሱ ራሱ ትንሽ ቢያነብ ጥሩ ነበር። ምንም በ topic ኩም አይደለም፣ ግን የሚጋብዛቸው ሰዎች በጣም በጣም የሚደንቁ ሰዎች ናቸው እና የተለያዩ ሰዎችን እያቀረበ ያከራክራል። ጥሩ ጥሩ እንትን ነው።
ምንድን ነው የሚባለው እንትኑ?
Capturing Christianity ነው የሚለው
Capturing Christianity, okay።
እና ቆንጆ ነው። በጣም ጥሩ ጥሩ እንትኖችን ሰውየው facilitate ማድረግ ብቻ ነው፣ ብዙ ነገር እንትን አይልም። እሱንም subscribe ብታደርጉት ጥሩ ነው። ሌላው እንግዲህ ሌላው subscribe ብታደርጉት ጥሩ ነው ብዬ የምለው ቃለ ሕይወት ቲቪ ነው። እንግዲህ በመጨረሻ በሱ ላሳርግ። ቃለ ሕይወት የኔ ቤተክርስቲያን ቲቪ ያላት እንደምታውቁት ቲቪዋን ተመልከቱላት። 24 ሰዓት ነው ፕሮግራሙ። የኔም የተወሰኑ ቪዲዮዎች እዚህ ላይ ታገኛላችሁ በ Jehovah Witness ምናምን ላይ ያስተማርኩበትን እና የቃለ ሕይወት ቲቪንም subscribe ማድረግ አትዘንጉ። እንግዲህ ይህን አልካልኩኝ ይበቃል።
ባለፈው የኔና ያንተ ማለት ከአንተ ጋር ያደረግነው ውይይት YouTube ላይ አድርገነዋል አይደል? እሱን አግኝተዋል።
ልክ ነው።
So እዛ እኔ bio ላይ ሂዱና በዛው እንትን እንድትሉ ነው። የዛሬውንም ፕሮግራም እዛ ላይ አደርግላችኋለሁ። Bio ላይ ሄዳችሁ አገሬ ሚዲያ የሚለው ላይ subscribe ማድረግ ትችላላችሁ። እሱ የኔ ነው። እነሱን እንትን እንላለን። ፍልስፍና እኛ ክርስቶስን በፍልስፍና አላገኘነውም። So ክርስቶስ ነው ያገኘን። ፍልስፍናው ግን የበለጠ አንዳንድ ጥያቄዎችን ሰዎች ወደ ክርስቶስ እንዳይመጡ እንቅፋት የሚሆኑባቸውን ጥያቄዎች address ለማድረግ ነው የሚረዳው። ሰው በፍልስፍና የዘላለም ሕይወት ያገኛል ብሎ አያስብም። ዶክተር ተስፋዬም ፍልስፍናን ሲያጠና የሚያጠናበት ምክንያት እሱ አይደለም። ግን ሰዎች የሚያነሱት ጥያቄ አለ። የሚያነሱት ጥያቄ ለወንጌሉ ቃል ለዛ ለወንጌሉ መልእክት ልባቸውን እንዳይከፍቱ ደንቃራ ያደርግባቸዋል እና ያንን ደንቃራ ማንሳት ነው። ደህንነትን የሚሰጥ፣ ዳግም ልደትን የሚሰጥ የእግዚአብሔር መንፈስ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። So የእኛ ስራ እዛ መካከል ላይ ያለውን ጥያቄ፣ መካከል ላይ ያለውን ነገር ማንሳት ነው። So ይህንን ሁል ጊዜ understand አድርጉ። እናንተ ያ ጥያቄ ሳይኖርባችሁ ቀጥታ ክርስቶስ መጥቶ ወደ ህይወታችሁ የገባ personal relationship ያላችሁ ሰዎች በዚህኛው ሌላ ጥያቄ እንዲፈጠርባችሁ መታገል የለባችሁም። Already እናንተ ያንን ጥያቄ ሳይኖር ወይ ደግሞ በተለያየ መንገድ ተፈቶ ኢየሱስ ወደ ልባችሁ መጥቶ ወደ ህይወታችሁ ገብቶ ህይወታችሁን ለውጦ አገልጋይ አድርጓችኋል። So ተመልሰን ይህን ጥያቄ ካልተመለሰልን አይነት የተገላቢጦሽ እንዳይሆንብን የእኛ ዓላማ ጌታ ኢየሱስ ክርስቶስ ወዳልተማሩት ሰዎች፣ ያስተውላሉ ወዳልተባሉ፣ ወዳልተቆጠሩ ሰዎች መጥቷል። ወንጌልንም በእነሱ አማካኝነት ጴጥሮስን እንዳለው ይህንን የሰማዩ አባቴን የገለጠልህ ሲለው የመገለጥ ጉዳይ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ፣ incarnated በስጋ እንደመጣ፣ ቃል ስጋ እንደሆነ የመገለጡ ነገር በእንትን አይደለም፣ በስነ አመክንዮ የሚመጣ አይደለም። እና የስነ አመክንዮን ስራና የወንጌል የመንፈስ ቅዱስን ስራ ለዩት። ይሄኛው የመንፈስ ቅዱስ ስጦታ የሆነው ወንጌልን የመመከት ስራ ሰዎችን ለማዳን መንገዱን መክፈት ነው። የሚያድነው እግዚአብሔር ነው። ሁሌ ሰዎች ያንን ይሳሳታል። አሁን አንዳንድ ሰው ጥያቄ ሲጠይቅ ያለው በስነ አመክንዮ ሳይሆን በመንፈስ ነው። እንደዚህ ስራው የተለያየ ነው። ስራው በጣም የተለያየ። ሰው ሲዘምር ዝማሬው፣ melody ው፣ lyrics ኡ ሰዎችን እንትን ብሎ ያድናል ብለን አይደለም። ለሰው ለእግዚአብሔር መንገድ እያዘጋጀንለት ነው። ሰባኪውም ለእግዚአብሔር መንገድ ነው የሚያዘጋጅለት። የሚያድነው፣ የሚፈውሰው፣ የዘላለምን ሕይወት የሚሰጠው እግዚአብሔር ራሱ the person Christ ነው።
Understanding ኣችን ምናምንም ብቻ አይደለም። ኢየሱስ ወደ እኛ መጥቶ ህይወታችንን ሲለውጠው ነው ደህንነት የምናገኘው። ግን መንገዱን እየጠረግን ነው የምንሄደው። እሱን ለማለት ነው። ዶክተር ተስፋዬ የምትጨምረው ካለ እንትን በልና እንጨርሳለን።
እነዚህ መጽሐፎች recommend አደርጋለሁ። የኔ መጽሐፎች ናቸው። በነገራችን ላይ እኔ አሁን ብዙ ስራዎቼ አልታተሙም። አሁን አሉኝ ያልታተሙ ስራዎች። አሁን በቅርቡ ይወጣል ብዬ ያሰብኩት ነበረ። ግን መጽሐፍ እነዚህ ብዙ ገንዘብ ይዘው ስለተቀመጡ ማሳተም አልቻልንም። እኔ በትልቅ ፍቅር የምጠይቃችሁ እነዚህ መጽሐፎች በተለይ አሜሪካን ሀገር፣ ኢትዮጵያም ታትመዋል። ከኢትዮጵያ ማግኘት ትችላላችሁ። እዚህም ሀገር አለ። ይሄኛው አንደኛው ስነ አመክንዮ ነው። ይሄ በጣም ይጠቅማችኋል። እንግዲህ logic በጣም ጠቃሚ ነገር ነው። ስለዚህ የሚጠቅማችሁ መጽሐፍ ነው። ይሄ አንደኛው ነው። ሌላው ጉባኤ ሙግት፣ ይሄ አሜሪካን ሀገር፣ ኢትዮጵያ ውስጥ አልታተመም፣ እዚህ ብቻ ነው ያለው። ጉባኤ ሙግት የምትል ነች። የኔ article ኦች፣ የተለያዩ article ኦች ስብስብ ነው። ልታዩ ትችላላችሁ። አባይ ነባይ፣ ይሄ መጽሐፍ አሁን አንዳንድ ቤተክርስቲያናት እያጠኑት ነው። ቤት ለቤት የመጽሐፍ ቅዱስ ጥናታቸው ውስጥ እኔ highly recommend፣ በተለይ በዘመኑ ያለው በጣም common የሆኑ mistake ኦች አሉ፣ ስህተቶች አሉ። አባይ ነባዮች የሚያነሷቸው ስህተቶች አሉ። መርገም አለብህ፣ መርገም ሰብርልሃለሁ፣ ስለ ቅባት፣ ስለ ምናምን የሚሉትን ነገሮች discuss የሚያደርግ መጽሐፍ ነው። እኔ recommend አደርጋችኋለሁ። ሌላው ትምህርተ ስላሴ የምትል መጽሐፍ ነች። እቺ ቆንጆ መጽሐፍ ነች ብዬ አስባለሁ። 200 ምናምን ገጽ ነው ያላት። ጥሩ ነች። ጥሩ ጥሩ መጽሐፍ ነች። እሱን ነው የምለው። ሌላው ሆሄያተ ጥበብ ነው። ይህም ኢትዮጵያ ውስጥ አንድ ቶሎ ታትሞ የተወሰነ ኮፒ ነበረ የታተመው፣ ወዲያው ነው ያለቀው። አሁን ማህበራችን እንዲያሳትም እየተነጋገርን ነው። እግዚአብሔር ቢፈቅድ በቅርቡ ይታተማል። ግን ኢትዮጵያ፣ አሜሪካን ሀገር ለምትኖሩ ሰዎች ግን ልልክ እንችላለን። ለፓስተር ይቅርታ፣ ለዶክተር ሻውል እንትናችሁን ብትሰጡ ደውሉለት ወይንም text አድርጉለት፣ የኔን ስልክ ይሰጣችኋል። እዛ የምትፈልጉ ሰዎች በቀጥታ እንልክላችኋለን ማለት ነው። እግዚአብሔር ይባርካችሁ። ሌላው እዚህ ጋር ስለሌለኝ ነው እንጂ የይሖዋ ምስክሮች የሚለው የኔ መጽሐፍ የድሮ መጽሐፍ ነው፣ የቆየ መጽሐፍ ነው። ግን ከእንደገና revise ተደርጎ ሶስተኛው edition ወጥቷል። ከ25 ዓመት በኋላ ነው edit የተደረገው። አዎ፣ ይሄኛው በሌላ version አለኝ። አዲስ አዲስ ወጥቷል። አዲሱን ሳምንት ካልረሳሁት አመጣና አሳያችኋለሁ። እግዚአብሔር ይባርካችሁ። ጨርሻለሁ።
ተባረኩ። እንግዲህ ባለፈውም ነግሬያቸዋለሁ። እንትን አድርጉልኝ፣ text በ message ላኩልኝ። የዶክተርን አድራሻ ልክላቸዋለሁ። Facilitate ማድረግ ይቻላል። ስለ ከኛ ጋር ስለነበራችሁ ጌታ ኢየሱስ ይባርካችሁ። ጊዜ በደንብ አልሰጠዋችሁም፣ understand አደርጋለሁ። ወደ ዋናው ነገር ላይ እንሂድ ብዬ ነው። ተባረኩልኝ። እሺ።